ተመልካቾቻችን፣ በኤንቢሲ ቅዳሜያችን የእንግዳ ሰዓት ላይ ነን። ከትዕግስት ሳሙኤል ጋር ነው ቆይታ የምናደርገው። ትዕግስት ሳሙኤል ከዚህ በፊት የእንግሊዝኛ መጽሐፎች አሏት። A Walk to Be Cherished፣ The Chronicles of the Unseen and Other Stories። ይሄኛው ሁለተኛው መጽሐፍ ደግሞ ወደ አማርኛ አይነ ርግብና ሌሎች አጫጭር ታሪኮች ተብሎ ተተርጉሟል። በደማቁም ተመርቆ ነበረ። አጫጭር ልቦለዶች ስብስብና የግጥሞችም ስብስቦች አንድ ላይ የተካተቱበት መጽሐፍ ነው። ትዕግስት ከደራሲነትም ባሻገር በ Art of ትዕግስት የፌስቡክ ገጿ ላይ በጣም ብዙ ደራሲዎች ላይ በምታደርገው የስነ ጽሁፍ ዳሰሳዎች ሞቅ ባለ ጨዋታዋ በነጻ ሰውነቷ እናውቃታለን። የመጽሐፍ ምርቃትሽ ደግሞ በጣም ደማቅ ነበረ። ደማቅ ካደረጉት ነገሮች ደግሞ አንዱ ራስሽ ነሽ። ራስሽ መድረክ የሚመራበት የመጽሐፍ ምርቃት ስታደም የመጀመሪያ ነው እና ሁልጊዜ እንዴት ነው ግን ይሄ ነገር መሆን ያለበት፣ እንደ ሙሽራ ነው መቀመጥ ያለበት ደራሲ ራሱ ነው ብዬ አስብ ነበር እና ትክክለኛውን ነገር እንዳየው ነበር የተሰማኝ። በጣም ግሩም ምርቃ ነበር የታደምነው። ይሄ ነጻነት ግን እንደው ከየት መጣ? አስተዳደግሽ ነው? ራስሽ ራስሽ ላይ የሰራሽው ነገር ነው? እንዴት ነው ትዕግስት እንደዚህ አይነት ሰው የሆነችው ብለን ብንጀምር ደስ ይለኛል።
ትዕግስት ለራሷ በጣም ከፍተኛ ግምት የላትም። ራሷን ታከብራለች፣ በችሎታ ትተማመናለች። ግን ከልክ ያለፈ ይሄ ለራስ የሚሰጥ ከፍተኛ ግምት የላትም ተማሪ ስለሆነች። ለዚህ ይመስለኛል ቀለል አድርጌ ራሴን ስለማየው ራሴ ጨዋታውን መጫወት የፈለግኩት። መድረክ መሪ ያስፈልጋል የሚል ውይይት ነበረ ከ editor ኦቼ ጋርና ምን አልኩኝ፣ ለምን? ምክንያቱም ትዕግስትን ማውቃት እኔ ነኝ። እዛ ጋር መድረክ መሪው መጥቶ ትዕግስት እንዲህ እኔ ቁጭ ብዬ እዛ ጋር ትዕግስት እንዲህ ናት እንዲህ ሲል ውሸትም ነው የሚሆነው ስለማያቀኝ እና ጊዜም ያራዝማል፣ ለእኔም ምቾት አይሰማኝም። እና ምን አልኩኝ፣ ሁለተኛ ደግሞ ለምን ገንዘብ አወጣለሁ ለእርዳታ እየሰጠሁት መጽሐፉን መክፈል የለብኝም ለሌላ፣ በተቻለ መጠን resource ኡ ለሚሰጣቸው ሰዎች መግባት አለበት። እኔ ሆላንድ ነው የምኖረው ያው 26 ዓመት። አንድ ነገር የተማርኩት ከደቾቹ resource ሽን በአግባቡ መጠቀም። አሁን ለምሳሌ ምግብ ሲሰሩ እንኳን ለዛሬ እና ሁለት ከሆኑ ለሁለት ሰው ተርፎ እንዳይጣል። አዎ፣ እና ትክክለኛ ነገር ነው። ግን ያው እኛ በ culture ኣችን አትረፍርፈሽ ሰርተሽ መጥቶ ሰው ሲበላ ደስ ይላል። እንደዛ የለም።
እንዲያውም ተርፎ ይነሳ ነው የምንለው።
እሱን እወደዋለሁ። ግን ምን ለማለት ፈልጌ ነው፣ እኔ ፌስቡክ ላይ 3000 ሰው ካጫወትኩ 100 ሰው 50 ሰው ማጫወት አያቅተኝምና ልሞክረው፣ ምንም ቀላል ነገር ነው፣ ራሴን ሆኜ ነው የምቀርበው ብዬ ነው የወጣ። መርቻ አላውቅም መድረክ የመጀመሪያ ጊዜ ነው።
አይመስልም።
ግን በጣም comfortable ነበርኩኝ።
በጣም ግሩም ነበረ። እዛውም ላይ ስትይ የሰማሁሽ ነገር ስነ ጽሁፍ ነጻነቴ ነው፣ ስነ ጽሁፍ ለእኔ ነጻነቴ ነው እያልሽ ነበር። ምን እንደማለት ነው?
ለምሳሌ የሆነ ተመክሮ ሲኖርሽ ወይ የማይመችሽ ተመክሮ ወይ ደስ የማይል ገጠመኝ ወይ ደስ የሚልም ቢሆን እንደ therapy ነው፣ therapeutic ነው። መጽሐፍ ትጀምሪያለሽ፣ ስለዛ ነገር በጽሁፍ ታሰፍሪዋለሽ፣ ይወጣል ከራስሽ። ስለዚህ therapy ጋር መሄድ የለብሽም፣ ጎረቤት ማውራት ወይ ከሰው መወያየት። ስነ ጽሁፍ የፈለግሽውን ነገር እንድትቀይሪም ይረዳሻል። ስላለፍሽው ኑረት ብቻ ሳይሆን speculate እንድታረጊ፣ like የማይመችሽን ነገር ቀይረሽ፣ ከፈለግኩ እኔ ራሴን ጁፒተር ላይ ልውሰድ ካልኩኝ ትዕግስትን ሌላ ስዕል ስዬ ወደዛ ልወስዳት እችላለሁ፣ ጽፌ ሌላ አይነት ድርሰት አድርጌ። ምን ማለቴ ነው፣ ቦታ ይሰጥሻል እንትን እንድትይ እንድትጽፊ። በንባብ ደግሞ ትጓዣለሽ። ስታነቢም ስነ ጽሁፍ ንባብ ሌላውን ዓለም explore እንድታረጊ በር ይከፍታል፣ የማታውቂውን ዓለም። እና አሁን ለምሳሌ ቲቪ ስታይ passive ነሽ እና passive ስትሆኝ ምንም የምታደርጊው ነገር የለም። ታያለሽ፣ ምስሉም ሁሉ ነገሩ ቀርቦ ስለሚቀርብልሽ ምንም imagine የምታደርጊው ነገር የለም። Imagination is done for you። መጽሐፍ ግን ስታነቢ የምታነቢያ ደራሲው ሁሉን ነገር ቀባብቶ ስለማይሰጥሽ ያንን ነገር ራስሽ ትገነቢያለሽ። ልጅቷ ፍንጭት ናት ብሎ ከንፈሯን ሳይነግርሽ ያልፋል። ምናልባት ጸጉሯን ምናምን ሊሆን ይችላል። ስለዚህ ከንፈሯን ትስያለሽ። ይሄ ነገር የሆነ ነጻነት እንደፈለግሽ የምትሆኝበት ነጻነት መስጠቱ ደስ ይለኛል። ለዛ ይመስለኛል።
አሁን ስትይ ነው ልብ ያልኩት። በእርግጥ እዚህ መጽሐፉ ላይ ራሱ ስነ ጽሁፍ የሚሰጠው ነጻነት እንዳለ ሆኖ አንቺ ደግሞ የተውሻቸውም እናንተ ሙሉ ብለሽ ያለፍሻቸው ነገሮች አሉ። አንድ ገጸ ባህሪ ለምሳሌ እንደዛ ትተሽ አስታውሳለሁ። ይሄ መልኳን ቁመናዋን አልነግራችሁም እናንተ ሙሉ ግን ብለሽ ወደ ባህሪዋ ያተኮርሽባትን ገጸ ባህሪ አስታውሳለሁ። ከስነ ጽሁፍ ጋር የተገናኘሽበት መንገድ፣ ስነ ጽሁፍን የጀመርሽበት መንገድ ራሱ በጣም የሚገርም ነገር አለው። እሱን ገጠመኝ ብታጫውችኝ ደስ ይለኛል።
አዎ፣ normally እዛ ቤት ውስጥ ስናድግ አባቴ የአየር መንገድ ነበር የሚሰራውና ያው መርካቶ ነው ያደግኩት። ህይወታችን average life ህይወት ነው ያለን። ስለዚህ የአባቴ ደሞዝ መጥቶ እኔ ትዝ ይለኛል አባቴ ቁጭ ብሎ ከእናቴ ጋር ደሞዙን ሲያስረክባት ለምሳሌ 100 ብር ላቡዬ፣ 50 ብር ለትዬ፣ እትዬ አቡዬ ማለት የአባቴ እህቶች ናቸው፣ ምናምን ለጤፍ ምናምን ብሎ ያከፋፍላል እና ለእናቴ ነው የሚሰጣት። እንደዛ ስትሰሚ መጠኑን ታውቂያለሽ ያው ያለውን እና አምስት ልጆች አሉት። እኛን ደግሞ እንድንማር በጣም ስለሚፈልግ የግል ትምህርት ቤት ነው ያስገባን። ስለዚህ የዛም ክፍያ አለ። እንደ አሁኑ ጊዜ በጣም የናረ ዋጋ አይደለም የግል ትምህርት ቤት፣ በጣም እንደዚህ እንዳሁኑ በጣም ውድ አይደለም።
ግን ለጊዜውም ቢሆን መቼም ከፍ ያለ።
ጊዜ ግን አዎ፣ ስለዚህ መጽሐፍ መግዛት አይችልም እንደዚህ leisure time ላይ የምናነበው። ግን ምን ያደርጋል፣ አየር መንገድ senior caterer ነበር። አይሮፕላኑ ከመነሳቱ በፊት አይሮፕላኑ የሚያስፈልጋቸውን ውስጥ ለ passenger ኦች እሱ ነው የሚያቀርበው የነበረውና ሲወጡም ደግሞ የአይሮፕላኑ የማጽዳት የማስተካከል የነሱ department ነበርና መጽሐፎች ተጥለው አንዳንድ passenger ኦች ጥለው ይወርዳሉ። ስለዚህ አየር መንገዱ ይፈቅድላቸዋል ይዘውት የትም ካለዛ ይጥሉታል። ቤታችን የሚመጣ የመጽሐፍ ማዕት አጋታ ክርስቲ፣ ዳንኤላ ስቲል፣ ኤርቪን ዋላስ፣ ታይም Magazine፣ ኒውስዊክ። በልጅነቴ እኔ ታይም Magazine አነብ ነበር። በጣም ከባድ እንግሊዘኛ ያለበት ነው። ኒውስዊክ ኢኮኖሚክስ የሚብራራበት ነገር ነው እና ቢዝነስ ምናምን ነገር ምንም interest አይሰጥም፣ ግን የሚነበብ መኖሩ ራሱ ደስ ይላል። ማንበብ ያ ማንበብ ስትለምጂ ስነ ጽሁፉ ራሱ naturally ውስጥ ስላለ የመጻፍ ነገር እየወጣ መጣ። ድርሰቶች ባነበብኩ ቁጥር ሁለት አያቴ አቶ ማቴዎስ በቀለ በጣም የታወቁ ተውኔት ጸሐፊ ናቸው።
በጣም በቲያትር ታሪክ ውስጥ ከሳቸው ነው ታሪክ የሚጀምረው የቲያትር ታሪክ።
አዎ፣ በጣም አሁን ሕግና ፖሊስ የሚባል ቲያትር 16 ሰዓት የፈጀ በየሳምንቱ የሚታይ ልክ እንደ TV series። ሰውየው በጣም ከባድ ሰው ናቸው። የአንድነት የቲያትር ቡድን ብለው ተጓዥ ቲያትር ቡድን ሰርተው በየክፍለ ሀገሩ እየሄዱ
የመጓዝ ቲያትርን ይዞ የመጓዝ ሀሳብ የማቴዎስ በቀለ ከዛ የመላኩ አሻግሬ እነሱ ናቸው የጀመሩትና ቲያትር ታሪክ ውስጥ በጣም ቀንዲል ነው ከሚነሱ።
በጣም በሚገርም ሁኔታ፣ ይቅርታ ነጻነት ኖረኝ እንግሊዝኛ የምቀላቅለው ቀብጬ አይደለም። ይሄን ላረጋግጥ ያው እስከ እንትን እስከምል ግን ነጻ ለመሆን ያው እንትን ነው እና ምንድን ነው የእሳቸው ተውኔቶች የተጠረዙ ቤታችን ነበሩ።
ይሄ ሁሉ
ከባድ ነው ቃላቱ ምኑ ግን የሚነበብ ስለሆነ ሁላችንም እያወጣን እየመዘዝን እናነባለን። አንድ ጊዜ አስታውሳለሁ ልጃገረድ 10 ያጭሽ አንድ ያግባሽ የሚል፣ በጣም ልጅ ነኝ እኔ፣ እሱ በጣም ከባድ ነው፣ ግን በጣም ይገርመኛል። አነበዋለሁ፣ አስቀምጠዋለሁ። ስለዚህ ያ በቃ ጂናችን ውስጥ አለ ማለት ነው። ወንድሞቼ፣ አንድ ወንድሜ ሁለት ድርሰት ጽፏል። እወድሻለሁና ወጣት ሆኖ ነው እኮ የምልሽ በእስክሪብቶ እና የሰርግ ዕለት ካባ የሚል አድርጎ ጠርዞት አንዲት ልጅ ወዶ ነው መሰለኝ እዛ ሰፈር እና እየተዘዋወረ እናነበዋለን። ወንድሜ ያነበዋል፣ እህቴ ታነበዋለች፣ ይዋሱታል ተማሪዎች። አልታተመም በእርግጥ it's just እና ያ ወደ ስነ ጽሁፍ እኔ እንድገባ ረድቶኛል። ምርቃቱ ላይ አውርቼዋለሁ። የመጀመሪያው ታሪክ የጻፍኩት ኡመርን ወድጄ ነው። አሁን ኡመር አድጎ ትልቅ ሰው ነው መቼም ቢሰማ ይገርማል። አላቅም የት እንዳለ። እንዲሁ ፍቅር አልያዘኝም፣ ግን it's like የአይን ፍቅር ዝም ብሎ አብረሽ ስትሆኝ የምትያያዡ ነገር ይይዘኛል፣ ይሸኘኛል። ግን በእኛ ቤት እናቴ የይሖዋ ምስክር ናት፣ አባቴ ኦርቶዶክስ ነው፣ ሊበራል ነው። በክልክልና ክልክል ነው በሚል ነው በብዛት። እናቴ በጣም በክልክል ነገር ታምናለች። አይቻልም፣ አይፈቀድም። የእሷ more ይጎላል። አባቴ ትንሽ እንትን ይሰጠናል ቀዳዳ እና እንደ እኩዮቼ ይሄ ጓደኛ የመያዝ፣ የመሳም፣ የመፈቀር እድል አልተገኘም። ስለዚህ ራሴ seek out ማድረግ አለብኝ እና ኡመር ሲሸኘኝ ሞቅታውም አለ ምናምን፣ መሳም በጣም ደስ የሚል የ human connection ነው። አንድ ትልቅ ነገር እግዚአብሔር ከፈጠረው ነገር ተመስገን። እና በጣም ፈልግ ነበርና ግን ምንም action አላደረገም ኡመር። ስለዚህ የቅዱስ ቁርአንን ተዋስኩት፣ ልዋስ አንብበው አልኩት። ደስ አለው፣ more ቀረበኝ። አላማውም ያ ነው። ምንም interest አልነበረኝም መጀመሪያ። በኋላ ቤት ይዤ ሲሄድ እናቴ በጣም በጥሩ ሁኔታ አላገኘችውም። ያንን ለምን አመጣሽው? መጽሐፍ ቅዱስ የሚነበብበት ቤት አይገባም እና ተቆንጥጬ እንድመልስ ተላኩኝ። ስለዚህ ይዤው ወጥቼ ጎረቤት ጓደኛ አለችኝ፣ በጋዜጣ ለበድ ነው ቅዱስ ቁርአኑን እና ይዘሽው ግቢ ዝም ብለሽ ተመልሰሽ አለችኝ። ደግሞ በአጋጣሚ ልጅቷ ሙስሊም፣ የእስልምና እምነት ተከታይ ናት እና ተመልሼ ይዤ ገባው። በጣም መታኝ ስለነበር እናቴ በጣም ተናድጃለሁም በሁኔታው። ማንበብ ደግሞ ፈለኩኝ። ጭራሽ እንዲያውም አታርጊ በቃ እኔ የተከለከልኩትን ነገር ሳሳድድ ያደግኩ ልጅ ነኝና ገብቼ ማንበብ ጀመርኩና በኋላ ቅጣቱን፣ ኡመር ያለኝን ስሜት፣ ሁሉን ነገር አገናዝቤ ለምን የቁርአኑ መዘዝ ብዬ short story ጻፍኩኝ።
መከልከል ባሰ።
የመጀመሪያ ታሪክ፣ አጭር ታሪክ የጻፍኩት አንድ chapter መጀመሪያ ደስ የሚል በቃ ፍቅሬን ገልጬ ምናምን ነገር ነው የጻፍኩትና አባቴ ሲመጣ ሰጠሁት፣ story ጽፌያለሁ ብዬ። አነበበና በጣም ሊበራል ነው ብያሽ፣ ነፃ ነው፣ ነፃ ሰው ነው አባቴ። I think ከሱ ይመስለኛል ይሄ ነፃነት የመጣውና ነገርኩት። አሳይ፣ አንቺ ነሽ የጻፍሽው አለኝ። አዎ። በጣም አደነቀኝ። እውነት አንቺ ነሽ? አዎ። ከዛ ነገርኩት ቁርአን አምጥቼ እንደተቀጣውና መልሼ እንዳመጣሁትና ቤት እንዳለ። ዝም ብለሽ ያዡ ምናምንና ቁርአን ይዛ ደግሞ ብላ ብላ ምናምን ብላ በቃ እና ቀጥቻታለሁ። ከዛ አባቴ ምናምናና እሷ ዞር ስትል ሚሚ ሚሚ ነው የሚለኝ አባቴና ቀጢው chapter 2 ያስፈልገዋል እና አንብቢው ምናምን አለኝ። በቃ አልኩሽ ቅዱስ ቁርአኑን በጣም interest እያነበብኩት እየሄድኩኝ ሁለተኛውን chapter ም ጽፌ ጨረስኩ። ደስ የሚል እንዲያውም በጣም fictionalize አረኩት። ግን ያው አንብቤ ስጨርስ ኡመር ተቀብሎ ወሰደው፣ ግን አልሳመኝም። ታሪኩ አላማው ምንም እንትን አላለም፣ አልተሳምኩም ብሎ ነው የሚደመድመው የቁርአኑ መዘዝ ሁለተኛው chapter።
አላማው ሳተ። አለ እሱ story?
አሁን የለም፣ ግን ጽፌ በልጅነቴ ነበር እና በጣም ደስ የሚለኝ ታሪክ ነው። Like
የመጀመሪያ ወደ ስነ ጽሁፍ አጨሽ።
አዎ፣ በቃ የመጀመሪያ short story ለእኔ እሱ ነው። ከዛ ያው እየቀጠለ ይሄዳል ማለት ነው።
የመጽሐፎቹም ባልሹ መንገድ አባትሽ ከአውሮፕላን ላይ የሚያመጣቸውን መጽሐፎች ማንበብ ጀመርሽ። ከዛ እነሱ ወደ ሩሲያ ልቦለድ ወሰዱሽ። አሁንስ የምትወጃቸው ወዴት አደረሱሽ? ይሄ በዛ የተጀመረ የንባብ መንገድ የት ደረሰ?
በጣም የሚገርመው ምናልባት መጀመሪያ የአጋታ ክርስቲ ይሄ ዝም ብሎ fictional የ detective ምናምን ነበር። አንዴ ማክሲም ጎርኪን ልጅነት የሚለውን ካነበብኩ በኋላ፣ በእንግሊዝኛ ነው ያነበብኩት፣ በጣም ገረመኝ። ምክንያቱም ሲያወራ ስለ እዛ ሩሲያ ስላለው ድህነት በጣም ይመሳሰላል ከመርካቶ ኑሯችን ጋር እና ማክሲም ጎርኪ መርካቶ መጥቶ የጻፈ ሁሉ ነው ይመስለው፣ ያው አገሩ ይለያያል እንጂና።
የሩሲያ ልቦለድን በጣም የቀረበን በዚህ የኑሮ ነገር ስለምንመሳሰል።
አዎ፣ አንድ እሱ፣ ሁለተኛ I think የኮሚኒስት ይሄ የሶሻሊስት ምናምን የዛ አይነት ideology ሀገራችንም ላይ ስለነበረ ቅርበትም አለ፣ የሆነ ቅርበት አለው። ባለስልጣን መፍራት እንደዚህ ይሄ ነገሮች ብዙ የራሽያ መጽሐፍቶች ላይ ታያለሽ። አሁን ለምሳሌ አንድ ሰው የሆነ ቢሮ ውስጥ ትልቅ ስልጣን ካለው ዝቅተኛው ያለው ሲሄድ ቢሮክራሲው የዛን ጊዜ ከነበረው ኢትዮጵያ አንድ ፎርም ይዘሽ እኮ ስንት ቢሮ ነው የምትዞሪው?
በተለይ ቼሆቭ።
ከዛ እንዲያውም ልታሳትሚ ስትደርሺ መጨረሻ ልታወጪ ለቅሶ ሄደዋል ማለት ኦ በጣም ነው የምወዳቸው። ከዛ እነ አንቶን ቼኮቭ፣ ኒኮላይ ጎጎል፣ በቃ just እነ ዶስቶዮቭስኪ ግብትን ያልኩበት በደንብ አድርጌ እያደግኩኝ teenager ስሆን ጠቅላላ እያሳደድኩ ማንበብ ጀመርኩ። ያ ይመስለኛል የመጀመሪያው መጽሐፌ more Walk to Be Cherished የግጥም ስብስብ ሆኖ ከኋላ ሁለት አጫጭር ታሪክ ያለው ነው። ግጥሙ ላይ ነው ያተኮርኩት። ምንም የራሽያ writers influence አልነበረውም።
ይሄኛው ግን The Chronicles of the Unseen and Other Stories ጠቅላላ ስድስት አጫጭር ታሪኮች ናቸው። በብዛት በጣም influence ኡ አለኝ። ይሄ absurdity ምሳሌ ልሰጥሽ እችላለሁ። ለምሳሌ የአንቶን ቼኮቭ The Death of the Government Inspector የሚለው በጣም የሚያስቅ ታሪክ 5 ገጽ ነው። ሰውየው የሆነ ባለስልጣን ላይ ኦፔራ የሆነ ቲያትር እያዩ ድንገት እንትን ብሎ ያስነጥሳል። ዝቅተኛ ስራ ያለው ነው፣ ያኛው ባለስልጣን ነው። ሲያስነጥስ ግንባሩ ላይ ይረጫል አንዱኛው ላይ። እና በጣም መጀመሪያ ምንም ማንም ያላወቀን የመሰሉና ሲያይ ባለስልጣኑ መሀረብ አውጥቶ ሲጠርግ ወይኔ ጉድ ያለ፣ እኚህ ሰውዬ ምራቄን እንትን ብያቸውና በቃ ይቅርታ ይጠይቋል። ግድ የለም ምንም ትቼዋለሁ ይለዋል። እና ሲያልቅ ቲያትሩ ወደ ቤቱ ሄዶ በጣም ያስብበታል። Like እንዴት አሁን እኮ እሳቸው በቃ ይህን ጊዜ በውስጣቸው አሁን ስራዬን ሁሉ ያስተጓጉላል ይሄ ነገርና ሄጄ ይቅርታ መጠየቅ አለብኝ ይልና ቢሮ ድረስ በነጋታው ይሄዳል። ሰውየው ጋር ሄዶ ጌታዬ በጣም ይቅርታ፣ ትናንት እኔ ነኝ እንደዚህ ያረኩት። እንዴ ይቅር እኮ ምንም ረስቼዋለሁ እኔ just ምንም ችግር የለውም ይለዋል። እና ተመልሶ ወደ ቤቱ ይመለስና ያድራል እያሰበበት እየተጨነቀ፣ ቂም ይዘዋል እኚህ ሰውዬ ያስታውቃሉ ምናምን ይላል። ከዛ በሶስተኛው ቀን ቤቱ ድረስ ይሄዳል። የባለስልጣኑ ቤት ድረስ ሄዶ በሰውየው ሲከፍት ሲያየው በጣም ነደደው። ሂድ ውጣ ከዚህ ምናምን አለው ባለስልጣኑና አባረረው። በጣም ተናዶ ሰውየው የጭንቀት መዓት ያዘው። በቃ
እንዲህ ያለኝ ነገር ቢኖር ነው
በቃ አበላሸው ነገሩን ብሎ ቤት ሄዶ ይላል ሶፋ ላይ እንደዚህ ጋደም አለና ሞተ ይላል። ታሪኩ እንደዛ ነው የሚያልቀው። የ5 ገጽ ታሪክ ላይ ብዙ ነገር ታያለሽ። ይሄ class distinction፣ የባለስልጣንና የዚህ የዝቅተኛው ሰውዬ ኑሮ፣ ፍርሃቱ፣ እዛ ውስጥ ያለው ፍርሃት፣ ጭንቀቱ ያ እና layer አለው ማለት ነው። Classic የሚያደርገው እነዚህ አይነት ጽሁፎችን thought provoking የሆኑ ጽሁፍ ውስጥ layer ኦች አሉ። ለዛ ይመስለኛል በጣም ተወዳጅ የሆኑት እንደ ካፖርቱ፣ እንደ Overcoat የኒኮላይ ጎጎል describe ሲያደርግ character ኡ ገንዘብ ሲቆጥብ እኮ አዲስ ኮት ለማሰራት ቀስ እያለ ነበር የሚራመደው ይላል። ጫማው sole ኡ እንዳይላላጥ ለምን ለኮት ማጠራቀም አለበት። ጫማው ደግሞ ከተሰነጠቀ
በጣም የሚገርመኝ ደግሞ እንደዚህ አይነት ሀሳቦችን የሚገልጹበት comic ነገር አላቸው። በጣም በቀልድ ነው።
Funny። አዎ፣ እዚህ ላይ አይነ ርግብ ላይ የምታየው ነገር character ኦቹ በጣም በሚያስቅ ሁኔታ ነው የተገለጹት። ሁለተኛ ከላይ simple የሚመስሉ ታሪኮች በደንብ dive in አድርገሽ ስትገቢ layer አላቸው። Thought provoking እንድታስቢ አንዳንድ irony ዎች አሉና ደራሲዋ እኔ ልናገር የፈለግኩት ብዙ ነገር አለ። የማህበረሰባችን ግብዝነት አለ፣ ውበትም አለ። ምክንያቱም እኔ መርካቶ ሳድግ እናትና አባት ያለም ያሳደጉኝ ሁሉም ጎረቤትም ጭምር ነው። ያ ውበት ነው። ምንም እንኳን አንዳንዴ በጣም የፈጠጠ አይነት ቢገቡም በህይወታችን ግን ጥሩ ነገርም ነው። ያንንም ሳልክድ ግን ደግሞ አዋቂ ነን የተባሉት እያደረጉ ያሳዩን ነገሮች መደረግ የሌለባቸውን ነገሮችም እያየን ያደግ ነው። ያም ስላለ ሁለቱንም ሚዛናዊ በሆነ ሁኔታ ማህበረሰቡ ግለሰብ ላይ የሚያመጣውን ተጽዕኖ፣ collectively ማህበረሰቡ የወሰነው የደነገገው የሚያደርገው ነገር አንዳንድ ጊዜ እንዴት አድርጎ ሰውን እንደሚቀርጽ የሚያሳይ ነው። ግን ሰው አንብቦ ቢደርስበት ደስ ይለኛል። ራሴ እኔ ግን የኖርኩትን ያየሁትን ነው የጻፍኩት ነው የተሰማኝን ያደግኩበትን።
ሌላም ልብ ያልኩት ሆነ ብለሽ ይሁን ደመነፍሳዊ እርግጠኛ አይደለሁም፣ ያንቺን አይነት የታሪክ አሞላሎችም አሉ። ልክ መዝጊያዎቹ እዚህ ላይ የተካተቱት ታሪኮች ሲያልቁ ያንቺን አይነት የታሪክ አንቺ በህይወትሽ በገጠመኞችሽ ያጫወትሽንን የሚመስሉ የታሪክ አዘጋጎች አሉ። ለምሳሌ የሰይድን ደብዳቤ ታሪክ ማንሳት እንችላለን።
ኦ፣ የሰይድ ደብዳቤ እናነሳዋለን። መጽሐፉ ድብን ያለ ልብ ወለድ ነው። ከእውነት ጋር የተያያዘ ግን ሁልጊዜ አንድ ደራሲ አንድ ቁንጽል ሀሳብ ይዞ ይነሳል።
ቀመስ ነገሮች
ይነሳና ያሰፋዋል። አሁን ምሳሌ ልስጥሽ። ለምሳሌ እኛ ሰፈር መሐመድ ባሪያው የሚባል ነበር። መሐመድ ባሪያው ተሸካሚ ነው። ስለዚህ ያን ነገር መሸከም፣ መሐመድ ባሪያውን ጥሩት ይባላል። እና ጥቁር ነው፣ ጺም አለው፣ ደስ የሚል ሰውዬ ነው። ግን ሁልጊዜ ጠይቃለሁ ለምን እንደዛ እንደሚጠራ። አንድ ያቺ ቁንጽል ሀሳብ ክፍሌ የሚለውን ታሪክ ፈጥራለች። እዛ ላይ አንባቢው ሄዶ ይደርስበታል። እኔ እንዳልኩሽ እናቴ የይሖዋ ምስክር ናት፣ አባቴ ኦርቶዶክስ። እኔ ስለ ጥንቆላ የማውቀው ነገር የለም። ቤታችን ጠንቋይ መጥቶ አያውቅም፣ ወይም ካርድም እንትን የሚል። እናቴ ጎረቤት ሰብሳቢም አይደለችም። ያን ያህል ይሄ ቡና ተሰብስቦ ይሄ የሀሜት ምናምን ቤት አይደለም። More ስብከት ናት። ከእምነት ባልደረቦቿ ጋር ሄዳ ባዶ ቤት ነው። እንዲያውም በሰራተኛ ነው የምንውለው። አባቴ ማታ ይመጣል፣ እራት እንበላለን። ጥብቅ ቤት ግን ያደግኩበት መርካቶ ሰፈሩ ግን ለምሳሌ አውቃለሁ፣ አንዲት ጎረቤት ሻርፓ ሲጠፋ ጠንቋይ ጋር ሄዳ እንዳማከረች እንዲህ አይነት ነገር ትሰሚያለሽ ቡና ላይ። ያቺ ቁንጽል ሀሳብ አይነ ርግብን ትፈጥራለች። ብዙ ቁንጽል ሀሳቦች ተሰብስበው ወይ ደግሞ ጎረቤቶች መንገድ ላይ አግኝተውሽ የሚያናግሩሽ ሁኔታ ልክ እንደ እናትሽ ነው። Like ይመዘልጉሻል ከፈለጉ፣ እንደፈለጉ ነው የሚያደርጉሽ። You are their property። ደስ የሚልም ነገር አለው። ብዙ ነገር ከጓደኞች የማየው observe ያደረኩትን እነዛን ቁንጽል ሀሳቦች ሰብስቤ በጣም ልቦለዱን አሳድጌው፣ ግን ደግሞ ሁሉም መልእክት አለው እውነት ለመናገር። እንደዛ አድርጌ ነው የጻፍኩት።
ስለዚህ አጨራረሳቸው ላይ ያን አይነት መልክ ስላየው ምናልባት ያኛውንም ገጠመኝ ብናነሳ።
አዎ፣ ገጠመኝ የሰኢድ እንዳልኩሽ ክልክል ነው እየተባልኩ ነው ያደግኩት። ፊልም እንኳን ስናይ የሚሳሳም ሰው ከመጣ ይጠፋል። ወዲያው ነው በቃ እናቴ remote control ኡ አጠገቧ ካለ ታጠፋዋለች።
በነጠላ ሁሉ ይሸፍኑ ነበር።
እና በእርግጥ የምፈልገውን ነገር አድርጌያለሁ። እኔ በራሴ ነፃ ነፃ ነኝ። ግን እንደዛ ስለማድግ ሁሌ በቃ የሰው ነገር እመኛለሁ። Like ጓደኞች የሚያደርጉትን ነገር እኔስ መቼ ነው ቦታውን አልተከፈተልኝም ሁኔታ ወጥቼ እንደፈለግኩ ኬክ እንብላ ብሎ የሚጋብዘኝ ሰው አልተገኘም። ለመሄድም አልችልም። ምክንያቱም እናቴ ያ ሕግ አለ አንዳንዴ የመጽሐፍ ቅዱስ ሕግ ደግሞ ስትቀጣሽ ባለንጋ ይሻላል። አንዳንዴ እግዚአብሔር ከተባልሽ የሄድሽበት ያይሻል ነው የምትባየው። ስለዚህ ሰኢድ የፍቅር ደብዳቤ ሰጠኝ። የመጀመሪያ የፍቅር ደብዳቤ። ተፈቅሬ ያላቅ፣ ተስሜ ያላቅ። አዲስ ከተማ ትምህርት ቤት፣ አንደኛ ከግል ትምህርት ቤት ወጥቼ ነው አዲስ ከተማ የገባሁት። So የግል ትምህርት ቤቱም የፕሮቴስታንት ነው፣ እዛም ጥብቅ ሕግ ነው። ስለዚህ የመንግስት ትምህርት ቤት አዲስ ከተማ በቃ ሁሉ ነገር ደስ ይላል፣ ብዙ ነገር ታያለሽ። እና ያን ሲመጣ በጣም ነው ደስ ያለኝ። ይሄ ልብ አድርጎ በቀይ እስክሪብቶ ጦር ምናምን ደብተሬ ውስጥ አስቀምጬ እኔ ከአውቶቢስ ተራ የጀመርኩ መርካቶ እኔ ሰፈር እስክደርስ በደመ ነፍስ ነው የደረስኩት ለማንበብ ማለት ነው። በቃ ገብቼ አንብቤው በቃ መፈቀሬን ማወቅ፣ እኔ ሰኢድን ተሰቃይቶ በእኔ ማለት ነው። ቤት ስገባ ዘመዳችን ከገጠር መጥተው ታመው ጠዋት መጥተው እኛ ትምህርት እያለን መጥተው በጣም ታመው ስለነበር ሆስፒታል ተወስደው እሳቸው በጣም ደክመው ነበረ እና ስገባ ጣር ላይ ናቸው። አጎት አለ፣ አክስት። ቤታችን already ጠባብ ነው። አምስት ልጅ አንድ መኝታ ቤት ነው የሚተኛው። ሀሳብሽን ሁሉ ነው የሚሰርቁት። ማሰብ ራሷ ማለት ተጨናንቀሽ ነው የምተኚው። እና አሁን ባንጎራጎር እኔስ ብቸኛ ነኝ ብዬ ባንጎራጎር ይቀጥለዋል ያረጋኝ ከውስጥሽ አውጥቶ። Privacy ያችን በጣም የለም privacy፣ ሁሉን ነገር ትነጋገር እና እንዴት ነው የማነበው እያልኩ ስገባ ተደብቄ ለማንበብ ጭራሽ መኝታ ቤቱ በሰው ተሞልቷል። የሚያጣጥር ሰው አለ። እንዲ እኔ እወዳቸዋለሁ ሰውየውን፣ ግን conflicted ሆንኩኝ። ሰይድ አለ ተፈቅሬ፣ እዚህ ጋር የሚሞት ሰው እዚህ ጋር አለ። በጣም unique situation ነው ነገሩ እና ቶሎም እንዲያርፉ ተመኘው። ልጅ ነኝና ከሞቱ አይቀር
ምን አለ ደብዳቤ
ማለት በቃ ሰው ሁሉ እንዲወጣ እንደዛ ነገር አልኩ። በጣምም ነው የምወዳቸው። በኋላ አረፉ እና አስክሬናቸው ወደ ገጠር መሄድ አለበት። ስለዚህ የዛን ዕለት እንደማላነበው ገባኝ። በቃ አለቀ። እና ማታውን ሁሉ ሀሳቤ እዛ ነው። ሬሳ አለ ቤት ውስጥ፣ ጠዋት ይሄዳሉ፣ አስክሬን አለ እና አስክሬኑን ይዘው እስኪሄዱ መጠበቅ ነበረብኝ። ሀሳቤ ግን ወይ ሰኢድን እንዴት አድርጌ ነው ያማለልኩት ነው ለማወቅ ነው የፈለግኩት። እና ምን ብሎ ጽፎ ይሆን፣ ስነ ጽሁፍ ስለምወድ ደግሞ እንዴት አርቅቆትስ ሲሆን እሱም አለ።
ተራ አንባቢ አይደለሁም። አየሽ፣ አሁን እዛ ላይ እኔ የንባብ ልምድ ያለኝ ነኝ። ብዙ የፍቅር መጽሐፍ አንብቤያለሁ already። ስለዚህ የፍቅር ደብዳቤ ምን እንደሚመስል አውቃለሁ። Like እና
ውበቴ እንዴት ተገልጧል፣ እንዴት
ውበቴን እንዴት ገልጦታል። አዎ፣ እሱም አለና አስክሬን ይዘው ሲሄዱ እንዲያውም ሰፊ መኝታ ቤት አገኙ እናትና አባቴ። ገብቼ እገልጠዋለሁ። ስድስት ስንኝ ግጥም፣ የተለመደ የዘፈን ግጥም፣ ምንም ከኔ ጋር የማይገናኝ ምናምን፣ ያላስታውሰውም ጽፌው ነበር ባለፈው ለምርቃቱ ለሰው ለማጫወት። በጣም ነደደኝ። ምንም በቃ ምክንያቱም ግጥም ደግሞ ሰልችቶኛል። ሙዚቃ ቤት ነው፣ በዚህ በኩል ሙዚቃ ነው፣ በዚህ በኩል መርካቶ ነው። የአስቴር አለ፣ የነዋይ ራሱ አራት አምስት ዘፈን በየ speaker ነው የሚወጣው። የጥቅምት አበባ ይልሻል፣ የእሸቴ ወይን ሐረግ እዛ ጋር ስልችት። ስትገቢ ደግሞ ወይ ድንኳን ተደርጎ ሙሾ አውራጇን በግጥም ነው። የግጥም ሀገር ነው ሀገሪቷ። ለግጥም በጣም ቅርብ ነን። አዝማሪው በግጥም ነው። ይሄ ላሊበላዎቹ ጧት ጧት የሚለምኑት በግጥም ነው። እንዴት እንዴት አልተሰቃየም? በጣም ተናደድኩ። ይሄ ሁሉ ጠብቄ ሌሊቱን አድሬ ሰው እንዲሞት ተመኝቼ አስበሽዋል።
በቃ
በጣም መወዳቸው ዘመዴ ባረፉ ተመኝቼ ስነ ጽሁፍ ፍትህ አላገኝም አልኩ ለራሴ። ምንም ሲቃውን አልገለጸም እና መሰቃየት አለበት፣ ሰኢድ አልተሰቃየም በደንብ። ስለዚህ ይህንን ደብዳቤ ራሴ ጽፈዋለሁ አልኩ። ያው እሱ ሰጥቶኛል የፍቅር ደብዳቤ።
ያላረገውን አንቺ ልትሞዪው ተነሳሽ።
ሞላው፣ ጻፍኩኝ በደንብ አድርጌ፣ አይኖችሽ እያልኩ፣ ጸጉርሽ እያልኩ፣ መብላት አልቻልኩም፣ መጠጣት አልቻልኩም።
እንዲሆን የፈለግሽውን አንቺ
በቃ አሰቃየሁት በደንብ አድርጌ እና በእኔ ፍቅር ከስቶ ገርጥቶ መማር እንደማይችል እንደፈዘዘ ሁሉ አድርጌ ጽፌ ልክ ሳነበው እንዲህ ነው መሆን ያለበት፣ ፍትህ ለስነ ጽሁፍ። ደስ ነው ያለኝ። በኋላ የሆነ therapy ያለው አላልኩሽም?
አዎ፣ በጣም።
ስለዚህ ስነ ጽሁፍ
እንዲሆን የፈለግሽውን በምናብሽ ትሞይዋለሽ።
በቃ ሞላሁትና ያ ነው ደግሞ የመጀመሪያም የመጨረሻም የፍቅር ደብዳቤ ያገኘሁት አዲስ ከተማ ትምህርት ቤት በቅጣት። ከዛ ወዲህም አላገኘውም፣ እንኳንም አላገኘውም።
ከዚህ በላይ ልታገኝ
ከዚህ በላይ ደብዳቤ
እነዚህ ስነ ጽሁፎች አንቺን በራስሽ ምናብ የሄድሽባቸው መንገዶች አንቺን ወደዚህ ወደ ስነ ጽሁፍ ህይወት ለመክተት ለማንደርደር መንገድ ሆነዋል። ደግሞ በልጅነትሽም ያለሽ ታዛቢነት፣ ሰዎችን የምታይበት መንገድ አንዱ ነው። ለደራሲ observe ማድረግ ምልከታ አንድ ነገር ስለሆነ እስቲ እንደዚ አይነት ነገሮችስ ነበሩ ወይ?
በጣም ነበሩ። እኔ ምን አንድ ነገር ተመሳሳይ የምታየው እዚህ መጽሐፍ ላይ እቺ ልጅ የምተርከዋ እኔ ነኝ የምትመስለኝ ለራሴ። ምክንያቱም ልጅ ሆኜ ሁሉን ነገር በደንብ አርጌ ነው ማጤነው፣ observe አረጋለሁ እና observe ስታረጊ የሆነ philosophical thinking ታዳብሪያለሽ፣ ትፈላሰፊያለሽ። ስትፈላሰፊ ወደ ስነ ጽሁፍ ይሄዳል ያ ፍልስፍና። በጣም ጠቅሞኛል። አንድ ጊዜ ላጫውትሽ እዚህ ላይ። እንግዲህ እኔ መርካቶን ያደግኩት፣ እኔ ጊዮን ሆቴል የመሄድ ባጀት የለኝም። አንዳንድ ጓደኞች በዚህ በእምነቱ ውስጥ ወይ በትምህርት ቤት በግል ትምህርት ቤት በማውቃቸው ጓደኞች ትተዋወቂያለሽ። ሀብታሞች፣ አንዲት የሀብታም ቤት ያደገች ጓደኛዬ ከሆነ ወጣት ባለሀብት ጋር ፍቅረኝነት ትጀምራለች። ፍቅር ይይዛታል እና ጓደኛ ይሆናሉ። እኔ ምንም አውቀው ነገር የለም። እኔ የተጠየቅኩትን አብረሽን ትመጫለሽ ወይ ጊዮን እንዋኛለን ነው። እኔ ዋና ሄጄ አላውቅም። ስለ ዋና የማውቀው ነገር የለም። መርካቶ አድገሽ ገጠር ማደግ ይሻላል። At least ገጠር greenery አለ፣ ይዋኛሉ የገጠር ልጆች። መርካቶ ኩሬ እንኳን የለም። ከሰል ምናምን እያልሽ ነው የምታድጊው። እና join ማድረግ ደስ ይለኛል። ምክንያቱም ኬክ ትበያለሽ፣ ሄደሽ እመጣለሁ አልኩኝ። ሄድኩኝ ተያይዤ ከእሷ ጋር እና ደረስን እዛ ጊዮን። ጁስና ኬክ አዘዙልኝ። እሷም የሀብታም ልጅ ናት፣ እሱም እንደዛ። እና እኔ ፎጣ ጠባቂ ነኝ፣ እነሱ ያዋኛሉ። ወዲያውን የጨረስኩት በልቼ ወዲያው ማለት like እንደቀረበልኝ ኬክ፣ ጁስ፣ የጊዮን ሆቴል፣ እነሱ እዛ ይረጫጫሉ። እና የገረመኝ ነገር የታዘብኩት ነገር የሆነ ሰዓት ላይ ፍንጥር ብላ ወጣች እና ቲጂ ነው የምትለኝ። ቲጂ ነይ ፎጣዩን ይዘሽ ምናምን አለችኝ። በጣም ተናዳለች። ምን እንደተፈጠረ አላውቅም። ተፈጠረ because እየተደሰቱ ነው ያሉት። ያላየሁት ነገር ምንድን ነው ያለው? ጥያቄ ምልክት ነው ለእኔ። Like እኔ በጣም enjoy እያደረኩ ነው። Probably እንደገና ሌላ ጁስ ሊታዝልኝ ይችል ይሆናል የሚል ግምት ነው እንጂ ሌላ ሀሳብ የለኝም። እኔ ገባን፣ መቀየሪያ ክፍል ቀየረች። ቤት እንሄዳለን፣ እንዳታናግሪው እሺ፣ ስትወጪ ቶሎ ነው የምንሄደው አለች።
ምን አርጓት ነው አልኩ። በቃ ምን ተፈጠረ? እስክንሄድ ድረስ እስክንወጣ በጣም ጓጓው። ከዛ ምን አለችኝ፣ ምን እንዳደረገ ታውቂያለሽ? ምን ስላት እፍ ብሎ ውሃ ውስጥ ንፍጡን ተናፈተ። Manner versus material ገብቶሻል። አሁን ሀብታም ነው እሱ፣ ደስተኛ ናት፣ ግን በቃ በዛ ምክንያት ተሰረዘ relationship። ዝም ብዬ ቁጭ ብዬ ሳስብ ብዙ ነገር መታየት ያለበት ነገር ነው። አሁን እንደምታዩት አለ የዛን ጊዜ እኔ አሁን 49 ዓመቴ ነው፣ 50 መሆነው August next year ነው።
በፍጹም አትመስይም።
በጣም ነው ደስተኛ ነኝ ብዙ ስላለፍኩኝ በህይወቴ። እና እቺ ልጅ ገረመችኝ። Like ጥሩ ናት። ደስታዋን የለካችበት መንገድ ይሄ ሰውዬ እንዲህ ከሆነ ደስተኛ ልትሆን አትችልም። የፈለገ ገንዘብ ቢኖረው፣ የፈለገ ቢያዝናናት፣ የፈለገ ቢወስዳት፣ ጥሩ ስነ ስርዓት ከሌለው value ዋን አየሁት እና እንዲህ እንዲህ አይነት ነገሮች ያጽፋሉ። ጽፌባታለሁ፣ ቆይቼ ነገሩ ላይ ጽፌያለሁ። Material wealth versus manner in terms of በሰውን date ስታደርጊ ማለት ነው። ሌላው ነገር አሁን ለምሳሌ መጽሐፍ ቅዱስ እንማር ነበረ እና ስለ ቁንጅና እኔ ማን ነው የነገረኝ? ምክንያቱም society የሚነግርሽ ነገር አለ። ቆንጆ ምን ማለት ነው እና common ነው ቁንጅና ምንድን ነው የሚለውን በእነሱ በሚነግሩሽ ነው የምታየው። እና መጽሐፍ ቅዱስ ነው የምናጠናው ሁልጊዜ በቀን ሶስት chapter ማንበብ አለብሽ በእናቴ ህግ መሰረት ሁላችንም ተስማማሽ አልተስማማሽ የእሷ እንትን አይደለም።
ህግ መሰረት።
አባቴም እዛ ውስጥ አይገባም። ስለዚህ በደንብ ነው የምናነበው እና መኃልየ መኃልየ ሰለሞን የሚል chapter አለና
የአብዛኛው ስነ ጽሁፍ ሰው የመጽሐፍ ቅዱስ ጅማሮ ከዛ ይመስለኛል።
በጣም ወደዋለሁ፣ ምክንያቱም የሆነ poetry ምናምን ስላለ ወደዋለሁ፣ አነበዋለሁ። ግን እዛ ላይ ሱላማይት የምትባል ቆንጆ ሴት አለች እና ምንም ልትመስላት አልትችልም እኔን ወይም ጎረቤቶቼን። አንገቷ ምናምን ማማ የሆነ እንትን ይመስላል። ቆሜ በማስመሪያ እንኳን ብለካው ከዚህ ማለት የእሷ በፍጹም ልንመሳሰል ራሴን አይቼ ጸጉሬ ቁርንድድ ነው ምናምን አንመሳሰልም። መጽሐፍ ቅዱስ ቆንጆ ሴት ብሎ ያቀረባት፣ ቆንጆ ብሎ መለኪያ ያደረገው ጸጉሯ እንደ ነጎድጓድ እንደ ምናምን ይልሻል። አንገቷ፣ አፍንጫዋ መሰል ከኩ፣ even fair skin, light skin መሆኗ ምናምንና በጣም ይረብሸኝ ነበር። Like ጓደኞቼ አንመስላትም ማናችንም፣ ምንም አመዳሞች ነን፣ አናምርም፣ ምንም አይነት እንደዚ አይነት ነንና ቁንጅና እንዴት ነው እግዚአብሔር እንዴት ነው በእንደዚህ አይነት መልኩ ቁንጅናን የለካው የሚል ጥያቄ ነበረኝ። እና አስቴር የምትባል elementary school ማቃት ልጅ እዛው እኛ ሰፈር ነው የምትኖረው፣ ግን ወደ ከአውቶቢስ ተራ በላይ ነው እና ጥሩ ኑሮ ያላቸው ናቸው። ቤቷ ትጋብዘኛለች። ልጅ ነኝ። ቆሻሻ ካልሲ ነበር ያረኩት። ካልሲው ቀዳዳ ደግሞ አለው፣ አውራ ጣቴ ነው።
ደግሞ በዛ ላይ።
አዎ፣ sneaker አድርጌያለሁ። ቤታቸው ተጋበዝኩኝ እና እኛ ቤት ጫማ አይወልቅም ስትገቢ። ጫማ የምታወልቂበት መስፈርት ምንም አያስፈልገውም። ራሱ ምንም በቃ ከነ ጫማሽ መግባት ትችያለሽ። ብቻ በአጠቃላይ አልገመትኩም እነሱ ቤት ሄጄ እኔ ጫማ ላወልቅ ማለት ነው። ስለዚህ አፍኘዋለሁ ሽታውንም ቀዳዳውንም እዚህ ስቆም እዛ ጋ እህቶቿ መጡ። በር ተከፈተ፣ አስቴር ከፈተች። ሰላም አልኳት። ከዛ ጫማ ተደርድሯል እዛ ውጭው ጋር፣ ንጹህ ናቸው። በጣም ንጹህ ቤት ነው። ጣውላው ራሱ በሰም ተደርጎ ያብረቀርቃል። ጫማ ማውለቅ እንዳለብኝ ገባኝ በቃ። እና አሁን እኔ በጣም እንትን ውስጥ ገባው፣ like ጭንቀት ውስጥ። ቀዳዳው አለ፣ ሽታው አለ ጫማዬ። እና እህቶቿን ሳያቸው ደግሞ ይሄ እንትን ያ ቢጫው አበባ አለ አይደል? ረጃጅሞች ናቸው ሲያምሩ። ልክ ሱላማዊት ያየኋት እነሱ ናት። በቃ ፍሬወይኒ ስማቸው ሉቺያ ፍሬወይኒ። እኔ ትዕግስት ነኝ። ማስቲካ የምታኘክ በየመንገዱ ትዕግስት። ፍሬወይኒ ረጅም ልጅ ሉቺያ ሲያምሩ አይቼ እነዚህ ናቸው መጽሐፍ ቅዱስ ላይ የተጻፉት ቁንጅናቸው። በጣም ፈዝዣለሁ already። እሷም አስቴርም ታምራለች በጣም እና ግን በጣም compassionate ናቸው። ግቢ ምናምን አሉኝና ከዛ ስፈታ በጣም ሀሳብ ያዘኝ በቃ። ስለዚህ ቆይ ያልተቀደደው ላውልቅ፣ ያልተቀደደው አወለቅኩኝ። በጣም ይሸታል ጫማዬ። ለራሴ ራሱ በጣም እንትን ብሎ ሰንፍጦኛል። Like ከዛ ምንም ግን እንዳልመሰላቸው I think ሸቷቸዋል። ገባሽ? ከዛ ያው የግዴታ ስለሆነ ሁለተኛውንም አወለቅኩት። ጣቴ ልክ ጫጩት ከእንቁላል እንደምትወጣ እና ፈንግጣ ወጣች። እና ያው ልጅ ነኝ፣ በጣም ካልሴ ይሸታል፣ ቆሻሻ ነው ካልሴ። እዛ ንጹህ ቤት ገባሁ። ምንም እንዳልመሰላቸው ሆኑ። አቀፈችኝ ሉቺያ፣ እንደዚህ አድርጋ አስቀመጠች። ለእኔ ስሜት ተጠነቀቁ በጣም። ሻይና ዳቦ መጣ ምናምን፣ በጣም impressed ሆንኩና ስመለስ ስለ ቁንጅና ያሰብኩት ነው የምልሽ። ስገባ በጣም ፈዝዤ ነበር። ይሄ ምንድን ነው የሚባለው? የ sunflower።
የሱፍ አበባ።
የሱፍ አበባ የረጃጅሙ በቃ ሰማይ ሊስም የደረሰ በጣም ነው የሚያምሩትና wow ምናምን ብዬ ነበር። በኋላ ግን ደግሞ more የሚያምር side አየሁኝ ከነሱ። አጠገቤ ቁጭ ብለው እንደዛ ቤቱን አሸተትኩ። ቤቱን በቃ በከልኩት ነው የሚባለው። ግን ቁጭ አልኩኝ። ምንም ነገር እንዳልመሰላቸው ሆኖ በላውን በልቼ ተጫውቼ እስክወጣ ሲሄድ አቅፈው ስመው እና ቁጭ ብዬ ስለ ቁንጅና ጻፍኩኝ። ገብቼ ከቤት ከገባ በኋላ ቁንጅና it's not about how you look። እንደዛ ቆንጆ ሆነው ቢያላግጡብኝ ወይም ቢሰድቡኝ ወይ ቢያሸሹኝ ቢያገሉኝ ቁንጅናቸው ሊታየኝ አይችልም። እናደድ ነበር ምልሽ። ግን በጣም ለካስ ውበት ማለት ሁሉን ነገር እንደሚያካትት እዛ ላይ የተጻፈው ነገር ሊገባኝ አልቻለ። ያ እንደ በጣም እንትን አልኩበት። የጻፍኩት ስነ ጽሁፍ ምንድን ነው? ቁንጅና ከላይ ነው ከውስጥ የሚል ጽሁፍ ጽፌ ነበርና የውስጥ ነው መሆኔን ያለበት የሚል እና የመጽሐፍ ቅዱስን እንግዲህ በቃ ወደ ኋላ አስኬድኩት ሊመለስልኝ ስላልቻለ የራሴን ነገር እንዲህ አይነት እንድትፈላሰፊ በዛ ላይ እንድትጽፊ ያደርግሻል። እንዲህ አይነት ሰዎች compassion እንድትማሪ ያደርግሻል።
በጣም እውነትም እንደዚህ አይነት ምልከታዎች እዛ ጋር ከተጻፈውም ሌላ ወደ ራስሽ እንዳልሽው ፍልስፍና ሀሳቦች ይዘው የመሄድ አቅም አላቸው።
አላቸው።
አሁን ውበት ምንድን ነው፣ ውስጥ ነው ውጭ ነው የሚል ፍልስፍና ውስጥ ገባሽ በዚህ ተነስተሽ።
እና እንድትጽፊ እንዲህ አይነት ነገር እንድታሰላሲ እንድትመራመሪ እንዲያውም philosopher ያደርግሻል። ትንሽ አስበሽ ከሃይማኖት ጋር መጋጨት አትፈልጊም፣ ከቅዱስ መጽሐፍ ጋር መጋጨት አትፈልጊም። ግን መጠየቅ ጤንነት ነው።
እውነት ነው።
መጠየቅ ጥሩ ነው። መካድ ሳይሆን መጠየቅ መካድ አይደለም። ጥያቄ ሳትጠይቂ መልስ አታገኝም።
የረቀቀው
ጥያቄው መልሱ maybe ቆይቶ ሊመለስ ይችላል። ግን ጠያቂ ነበርኩኝ፣ እጠይቃለሁ ለምን እንደዚህ ሆነ። አንድ ልጨምርልሽ?
ደስ ይለኛል። አይጠገብም። የጣመ ነገር ደግሞ ቢጨመር ቢደገም ደስ ይላል።
ማሬ የምትባል ሰራተኛ ነበረችን። በጣም ነበር መወዳት። የማታ ትምህርት ጀመረች ማሬ አንድ ጊዜ እና መዘነጥ ጀመረች እና ከመርካቶ ወደ አዲስ ከተማ ትምህርት ቤት ስትሄጂ የማታ እዛ ነው የምትማረው። በሴተኛ አዳሪዎቹ ሰፈር ነው የምታልፊው ሁልጊዜ። እኔም ስሄድ በዛ ነው ማልፈው፣ የሚቀርበው በዛ ስለሆነ በአውቶቢስ ተራ በባስ በሰባተኛ ከምትሄጂ ተሽሎክልከሽ፣ እኛ 17 ቀበሌ ይባላል፣ ያኛው 12 ቀበሌ። ከ17 ቀበሌ ጀምረሽ ያው በዛ ስትወጪ ቶሎ ትደርሻለሽ። ማሬ አስባውን ሳታስብ I think economically ነገሩን አሰላስላ የሚጠቅማትን ወሰነች። እዛ ትምህርት ከጀመረች በኋላ ሴተኛ አዳሪ ለመሆን ወሰነች እና ለቀቀች ከኛ ቤት። ከዛ አንድ ቀን ትምህርት ቤት ስሄድ ቆማ አያታለሁ እዛ ጋር። ለእኔ ልጅ ነኝ፣ ግራ ነው የሚገባኝ። ወጥታለች ከቤት። ሳምኳት፣ ሰላም አለችኝ፣ አለፍኩ። ቤት ስገባ ግን የዛን ሰሞን ቡና ላይ የምትወራው ማሬ ነበረች። አይገርምም እየተባለ አይገርምም በቃ። እና በውስጤ ግን ለእኔ አንድ አይነት ሆናለች። ለምክንያቱም ሳልፍ ኮካኮላ ትገዛልኛለች፣ ታስገባኛለች ቤቷ። ለእኔ አንድ አይነት ናት። ውሳኔዋ በምን ለምን እንደዛ እንደደረሰች አላውቅም። ምናልባት የሚከፈላት ደሞዝ በቂ አይደለም ሊሆን ይችላል፣ ወይ የጓደኛ peer pressure ሊሆን ይችላል። እና ምንድን ነው ያሰብኩት የነበረው፣ በጣም ተናደውባት ነበር፣ ጠልተዋት ነበር። መጸየፍ ነገር፣ እንደ መጸየፍ ነገር እና ሰውን እንዲህ ሲያድረግ በመጸየፍ ነው የምታመጩ መልሰሽ ወዳለበት ወይስ compassion? ይሄ ርህራሄ፣ አዋቂዎች ርህራሄ አያስተምሩሽም። ያንን እንዳስብበት አድርጉኝ። ምክንያቱም ባየኋት ቁጥር እንዳቀፈችኝ ነው እንደ ሳም ማቃት ማሬ አልተቀየረችም። ስራዋን የተቀየረው ግን በመፍረድ እንደማትመለስ የታወቀ ነው። ምናልባት ቢጋብዟት ቤት ቢያወራት እንደ እንደ normal ቢታይ ነገሩ maybe ማሬ እድል ይኖራት ይሆናል ነገሩን ለማብራራት፣ ለመመለስ። ግን ሲያዩት የመሸሽ፣ እሷ ስለ እሷ ማውራት፣ ይሄ በጣም ብዙ ነገር እንዳሰላስል፣ ቶሎ ሰዎች ላይ እንዳልፈርድ፣ እያንዳንዱ ሰው የራሱ ታሪክ አለው ወደሚለው፣ አሁን እኔ ኤልዳና ማናት ብዬ ዝም ያንዳንድ ጥያቄ ብጠይቅሽ የራስሽ የሆነ አመጣጥና ታሪክ አለሽ። የምትወስናቸው ውሳኔዎች ሁሉ ከጀርባቸው ምክንያት አላቸው። ምክንያትሽን ሳላቅ ግን ምን እንደዚህ ሆንሽ እንደዚህ ምናምን ካልኩኝ ይከብዳል። በዛ ነገር እንዳሰላስል አድርጎኛል። ጽፌ ያለው በዛም ጉዳይ ላይ ልሽ ነው። አንዳንድ essay ዎች እጽፋለሁ እና እነዚህ ነገሮች ይጠቅማሉ በጣም ለማወቅ።
በጣም በጣም ብዙ የ social critics ኦች፣ ማህበረሰብን የሚያነሱ ነገሮችም አሉ አይነ ርግብ ላይም፣ አንቺም የምትይኝ ነገሮች ላይ፣ የአንቺ ምልከታዎች ላይም እንደዛ አይነት ነገሮች አሉ። አሁን አንቺ የራስሽ ኑሮ፣ የራስሽ ህይወት አለሽ፣ ልጆች አሉሽ፣ በጣም ነጻ ሰው ነሽ። ይሄ እነዚህን የነቀስሻቸውን አይነት ሀሳቦች እንዴት ታስተናግጃቸዋለሽ?
እኔ ልጆቼን የሚያሳድኳቸው በጣም በነጻነት ነው። ሀሳባቸውን እንዲገልጹ፣ የሚፈልጉት እንዲናገሩ፣ የራት ጊዜ ላይ ሁሉ ነገር ውይይት ክፍት ነው።
ሶስት ልጆች ነው ያሉሽ?
ሁለት ልጆች ነው ያሉኝ። አዎ፣ አንደኛው 25 26 ናት፣ አግብታለች። ወንዱ 19 አመቱ ነው። ያው ከእኔው ጋር ነው የሚኖረው እና ግን ተማሪ ነው። አልጫናቸውም፣ እቀጣለሁ ግን አልጫንም እና ሁለተኛ እጠነቀቃለሁ። አዋቂዎች አልተጠነቀቁልኝም ብዙ። አለመጠንቀቃቸው አልጎዳኝም። በእርግጥ ግን እንድጽፍ አድርጎኛል። ግን እጠነቀቃለሁ። የማደርገው ነገር of course እሳሳታለሁ አንዳንዴ፣ ሰው ነኝና፣ ግን ነጻ ቤት ነው ቤታችን። እንደፈለጉ ሀሳባቸውን የሚገልጹበት ቤት ነው። በነጻነት ነው የምንኖረው። እሱን አውቃለሁ እንግዲህ።
ሌላ የስነ ጽሁፍ ሂሶች፣ የተለያዩ መጽሐፎች ላይ በጣም በቅርበት ትሰሪያለሽ፣ ፌስቡክም ላይ ታጋሪያለሽ። በተለይ ደግሞ ወጣት ደራሲዎችንም ሳይቀር፣ አሁን ያሉትንም ሳይቀር፣ እዚህ እንዳለመኖርሽ አይደለም፣ በደንብ በፍጥነት ነው የምታገኛቸው መጽሐፎቹንም፣ እነሱም ላይ ብዙ ጽሁፎች ስታጋራ ይሻለሁ። ደራሲ ሆኖ ደግሞ እንደዚህ የሂስ ስራ ላይም ደግሞ መገኘት አንዳንድ ጊዜ በዛ ሰው ጥላ ውስጥ ለመውደቅ ወይ በዛ ሰው ተጽዕኖ ውስጥ ለመሆን ምክንያት አይሆንም? እንዴት ታይዋለሽ? ይሄን ነገር?
በፊት እኔ እንግሊዝኛ መጽሐፍ ብቻ ነበር ማነበው። 26 ዓመት ሆላንድ ውስጥ በጣም ጥቂት አማርኛ መጽሐፍ በእንግሊዝኛ ስለምጽፍ ማለት ነው። በኋላ ነው ወደ አማርኛ የተመለስኩት። ለመተርጎም ሳስብ መጽሐፌን እስቲ አንዳንድ አማርኛ መጽሐፍ ላንሳ ብዬ ከ classic ኦች ጀምሬ ማንበብ ስጀምር በጣም እየተገረምኩ መጣው እና የአዳምን አምስት መጽሐፍ አነበብኩ።
ቀጥሎ እሱ ነበር ላነሳልሽ።
የስንብት ቀለማትን
አንቺን አግኝቶ አዳምን አለማንሳት ቻሉ።
አዳምን በጣም ነው የምወደው። እንደ ስብሐት ገብረ እግዚአብሔር ሁሉንም በጣም ማደንቃቸው። ድሮ of course የአማርኛ እነ ሰመመን ድሮ ድሮ የተጻፉትን አንብቤያለሁ። ግን አሁን ግን በቅርብ ላይ በቃ አማርኛ ላይ በደንብ focus ማድረግ አለብኝ። ወደ አማርኛ ስነ ጽሁፍ መመለስ አለብኝ። እንግሊዘኛው ይበቃል፣ የምፈልገውን ነገር አካብቻለሁ። ከዛ ልመለስበትም እችላለሁ እና እያነበብኩ ስመጣ በጣም ተገረምኩኝ። አሁን የአዳም መጽሐፎች በጣም ውብ ናቸው። አገላለጽ፣ በሱ ጥላ ስር ብወድቅ በረከት ነው ማለት የእሱን ብከተል ብችለው፣ ግን አዳም ማንም አይችለው። እኔ አሁን እችን የኖርኳትን ነው እንግዲህ በአይነ ርግብ ያመጣኋት። የትኛውም ምናብ እንደምጠቀም፣ የሆላንዱን የምጠቀም ወይ ገና ከመርካቶ አልወጣውም ገና አላቅም። እሱ ግን እንዴት ይህ ሁሉ መጽሐፍ እንዴት፣ እኔ እንጃ፣ የፈጠራ ስራው በጣም ነው የማደንቀው። እና ሂስ አይደለም actually እኔ ማድረግ የፈለኩት ምንድን ነው፣ ሳነብ አሁን እኔ የማላምንበት ነገር አንዳንድ ሰዎች መጽሐፍ አንብበው rate ያደርጋሉ፣ 10፣ 9 ነጥብ ምናምን ምናምን። ደራሲዎች በአሁኑ ሰዓት እዚህ ኢትዮጵያ ውስጥ ያሉት በመከራ ነው የሚታተምላቸው። ታትሞ ደግሞ ገቢው አይገባላቸውም። እየለመኑ ነው የሚቀበሉት። በእንደዚህ አይነት ሁኔታ ላይ ሆነው መጽሐፍ ጽፈው በዛ ላይ ደግሞ አንድ ሀያሲ ነኝ ባይ መጥቶ rate እያደረገ እየቆመጠ እየቆመጠ ሲያስቀምጥ ያንን ጥሩ አይደለም። ለንባብም አይገፋፋም፣ ለደራሲም በጣም። አንድ የሆነ platform ላይ አንዷን ደራሲ memoir ጽፋ ነበረ ስለ ራሷ ሕይወት፣ ስሟን አላስታውስም። I think ወጣት ናት ልጅቷና ህይወቷን የኖረችውን የጻፈችው። አሁን እኔ የጻፍኩት እስከ 20 ዓመት የኖርኩትን ነው እንጂ ከዛ በላይ አይደለም። እና 3 ነጥብ ምናምን ሰጧትና ምን አሉ እዛ ላይ? Ridiculous ነው በ20 ዓመቷ memoir መጻፏ፣ እንዴት ridiculous ሊሆን ይችላል? ያቺ ልጅ ከኖረችው ያንን ኑረቷን እና ከጻፈች፣ እንዲህ ነው የኖርኩት ካለች መታመን መቻል አለባት። በስነ ጽሁፍ ውበቱ አይደለም፣ memoir ህይወቷን ታሪኳን ያጻፈችው፣ በዛ መለካት ነበረበት ባይ ነኝ። እንዲህ አይነት misguided የሆነ ቁጥር እየሰጡ ጸሐፊን ማራከስ በጣም እጸየፈዋለሁ።
ሂስን ሳይሆን ይሄኛውን
ሂስን እፈልጋለሁ። ለምሳሌ ሂስ ጥሩ ሀያሲያን አሉ ኢትዮጵያ ውስጥ በጣም በጣም በጣም። አሁን ቢኒያም አቡራ በጣም ጎበዝ ነው። ጥሩ ጀምሯል። በጣም እኔ እንጃ ወደፊት ትልቅ ነገርን የሚሰራ ልጅ ነው። እና እንደዛ አይነት intellectual የሆነ ደራሲው ላይ አነጣጥሮ የሚጎዳው ነገር ሳይሆን ትክክለኛውን ነገር አውጥቶ ምንም አይነት ቁጥር ሳይሰጥ ይሄ ይሄ ነው ያገኘሁት ነገር። ይሄ እኔ የማደርገው ምንድን ነው? ውበት ነው ማካፍለው። አነበውና ከወደድኩት okay listen፣ በጣም ቆንጆ ክትፎ በልቻለሁ እዚህ ጋር፣ ዶሮ ወጥ በቅልጥም በምን እና በይበግ ቅቅል ላካፍላችሁ ብዬ ያቺን ቀንጨብ ቀንጨብ አድርጌ አቀርባለሁ። አንብቤ ካልወደድኩት አትሰሚም ከኔ። ለጸሐፊው ምንም ነገር አልናገርም፣ አከብራለሁ። ሌላ ሰው አንብቦ ሊወደው ስለሚችል ለምን አበላሽበታለሁ? ምክንያቱም አንቺ ምናልባት መንፈሳዊ ነገር ነው የምትወጂው፣ እኔ science fiction ሊሆን ይችላል የምወደው። እኔ storytelling እወዳለሁ ለምሳሌ፣ ሌላ አይነት ጽሁፍ ላልወድ እችላለሁ። ያንን ግን አንስቼ በእኔ በወደድኩት መጠንና በእኔ መስፈርት ቁጥር ከሰጠሁት ልክ አይመጣም። የዛ ሰው ጽሁፍ የራሱ የሆኑ አድናቂዎች አሉት እና በእነሱ ቢሰራና ለሚያነበው ቢቀርብ፣ ባናራክሰው፣ ደራሲን ባናጥላላ፣ በማጥላላት የሚመጣ ነገር የለም። ንባብን አይደግፍም ባይ ነኝ እኔ። እኔ ንባብን ማስፋፋት ነው የምፈልገው። ለምሳሌ አንብቤ አንድን ነገር እናንብበው። አሁን በቲክቶክ ተውጧል ወጣቱ እና መጥፎ ነው ማለቴም አይደለም፣ እዛ ላይ እንትን ልል አልችልም። ግን መጽሐፍ ቢገባበት አልፎ አልፎ ቲክቶክ፣ መጽሐፍ፣ የንባብ ልምድ ቢጀመር እንደገና በሚል ነው የማጋራው። ፌስቡክ ላይ እንደዛ ነው የማደርገው። አነባለሁ፣ ያነበብኩትን አጋራለሁ። አሁን ማድረገው ክላሲኮቹን ስጨርስ አሁን ያነበብኳቸው እነ ሰለሞን ደሬሳ፣ አዳም፣ እነ ስብሀት ገብረ እግዚአብሔር እንደዚህ እንደዚህ እያልኩ ክላሲኮቹን ጨርሼ አሁን ዳኛቸው ወርቁን አደፍርስን አነባለሁ። ቀጥዬ ስጨርስ ወደ ወጣት ደራሲያን already አንድ tackle ያረኩት እየዳነ ሄደ፣ የምግባር ሲራጅ፣
የያዕቆብንም አይቻልም።
የያዕቆብም የመሻገር ሲቃ በጣም በጣም ቆንጆ መጽሐፍ ነው። የራሱ audience አለው ያዕቆብ እና እሱን የማያውቀው ሰው ያንን አንብቦ ምንድን ነው የጻፈው ብሎ መቁረጥ፣ የእሱን ጥረት ማጉደፍ ልክ አይሆንም። አንብቤ የተሰማኝን ገልጫለሁ። እኔ ወድጄዋለሁ፣ አጋርቼዋለሁ። የዳነ ሄደም storytelling craft ኡ በጣም exceptional ነው። ሰው ሁሉ ሊያነበው የሚገባ መጽሐፍ ነው። በ storytelling እኔ ስለምወድ ማለት ነው። ሁሉንም የምችለውን ገዝቼ እሄዳለሁ። አማርኛ መጽሐፍ ከኔ ጋር ባይሄድም አነበውና ውበቱን አወጣለሁ። መቼም ውበት የሌለው መጽሐፍ አይኖርም። በስነ ጽሁፍነቱ ራሱ ውበት ይኖረዋልና ያንን ማጋራትና ሰዎች እንዲያነቡ ማድረግ እፈልጋለሁ።
በጣም ደስ ይላል። ሌላውንም ያነቃል፣ ይቆሰቁሳል። ደግሞ ውብ በሆነ መንገድ ስለሆነ አንቺም የምትገልጩ ሌላውን ለመጋበዝ እድል አለው። ትዕግስት እንደ ሕይወቷ፣ እንደ ስብዕናዋ፣ እንደ ኑሮዋ ደግሞ በጣም ከምገምተው በላይ ነው። ብዙ ሰዎችን ስልክሽን እዛው ፌስቡክ ላይ ያስቀመጥሽ፣ በጣም ብዙ ሰዎችን ለማግኘት ክፍት ነበርሽ። በጣም በቃ ፍቅር የሆነ ነገር አለ አንቺ ጋር።
አሁንም ነኝ ከመጡ 2 ሳምንት አለኝ።
ግን ደግሞ እንደ ኑሮስ ምን ትጠላለች? ምን አያስደስታትም ትዕግስት?
እኔ በጣም የምጸየፈው ግብዝነት ነው። I think ስራዎቼም ላይ ታያቸዋል። መጽሐፉ ላይ የምታየው ነገር ማህበረሰብ በጣም ግብዝ ሲሆን ያናድዳል፣ ደስ አይልም። ሳያጣሩ የሰው ማንነት ሳያውቁ መገሰጽ ሰውን፣ እሱ ነገር በጣም ነው የሚያናድደኝ።
ይህንን መጽሐፍ ለበጎ አድራጎት ነው ግዢው፣ ሁሉም ገቢ የሚውለው እሱ።
ከዛ የበጎ አድራጎቱን ተቋምና አንዳንድ ነገሮችን ብታነሽልኝ ደስ ይለኛል እና በበጎ አድራጎት ውስጥ የሚረዱ ልጆች ጋር ያለሽን ግንኙነት እሱንም እስቲ ንገሪኝ።
16 አመት ስመላለስ፣ last 16 years፣ አንድ ጊዜ እድገት የሚባል ልደታ አካባቢ አገር በቀል ድርጅት ተዋወቅኩኝ። ምክንያቱም volunteer ማድረግ ስለምፈልግ ሄጄ ጊዜ ያለኝ ቀን ቀን ምን ልስራ፣ ኢትዮጵያ አንድ ወር እቀመጣለሁ ብዙ ጊዜ፣ ለምን አላስተምርም፣ ለምን እንዲህ አይነት ነገር ሄጄ አላይም በሚል ሄጄ ያደረግኩት፣ ብር የለኝም ግን ጊዜ አለኝ፣ ፍቅር ግን አለኝ። ደግሞ ላቅፋቸው ልስማቸው እችላለሁ ልጆቹን። ምክንያቱም ቤተሰብ የላቸውም ወይም ደግሞ በጣም ኑሮ ዝቅተኛ በሆነ ሁኔታ በህመም በተለያየ ሁኔታ ላይ የተሰበሰቡ ልጆች ናቸው። እዛ ጋ የታላቅ እህት ታላቅ ወንድም የናፈቃቸው ወይ እናት የሌላቸው ወይ አባት የሞተባቸው ወይ ሁለቱንም ያጡ፣ መታቀፍ መሳም በጣም ከምንገምተው በላይ ይሄ የሰው ግንኙነት ፈውስ አለው። አንድን ሰው ዳቦ ገዝተሽ ብታበይው it's good, okay፣ ስለተራበ ያንን ግን ያም equally በጣም important ነው። እና ያንን ለምን አላደርገውም? እየሄድኩኝ እያስተማርኳቸው አቅፌ ስማቸዋለሁ፣ አብሬያቸው ሻይ ቡና ላለው ወይ ይዣቸው መዝናኛ እወጣለሁ። ብዙ ወጪ የማያስወጣኝን ነገር አቅም የሚችለውን ሰርቶ አደር ስለሆንኩ እኔም ሄጄ offer አረኩ፣ ተቀበሉኝ እና እየመጣሽ ማስተማር ትችያለሽ አሉ። ክረምት ክረምት ነበር የሚሄደው፣ ትምህርት ቤት ዝግ ነው። ስለዚህ 3 ቀንም ካዘጋጁ 3 ቀኑን ጋር እገኛለሁ። ሻይ እናፈላለን፣ ቡና ይፈላል፣ ፓስቴ እንገዛለን። ፓስቴ እየበላን እናወራለን፣ ድራማ እንሰራለን። ትንንሽ ሆነው እያደጉ እያየኋቸው እድገት ድርጅት by the way ከዛ የወጡ ዶክተሮች አሉ፣ አየር መንገድ የተመረቁ አሉ፣ በጣም ብዙ ብዙ ነርሶች አሉ። ከልጅነታቸው እያደጉ 300 ህጻናት ይዘው ነው በትንሽ ጀምረው 300 ድረስ እስኪደርሱ ከእነሱ ጋር አብሬ ተራምጃለሁ። በጣም ወደዋለሁ። ያው ፌስቡክ ላይ አላጋራም ፎቶ እንደዚህ አይነት ነገር፣ ምክንያቱም ለልጆቹ dignity ሲባል ማለት ነው፣ ለነሱ ክብር። እነ እድገት ግን የራሳቸው ቲክቶክ አላቸው፣ የሚያደርጉትም ማድረግ ይችላሉ ለ awareness። ምን ተፈጠረ ግን በዚህ ጊዜ ላይ አንዳንድ ጊዜ ከአቅማቸው በላይ የሆነ ባጀታቸውን የሚያቃውስ ነገር ይመጣል። Like ምናልባት ያ ሰው የቤት ኪራይ ያስፈልገው ይሆናል፣ አንድ ልጅ ከነ ቤተሰቡ ምናምን። እንዲህ አይነት ነገር ሲመጣ ያማክራሉ። ልቡ ደግ የሆነ ሰው፣ ባለሀብት ምናምን። በእንደዚህ አይነት process ኦች ላይ ገብቼ አግዣለሁ የምችለውን ልጅ ወስጄ እንደዛ እና ያ ልጅ successful ሆኖ የራሱን ህይወት እየመራ ነው። እንደዚህ እንደዚህ አሁን ባለፈው February ስመጣ እንደዚህ ከወረዳ የደረሳቸው ደብዳቤ ነበረ። መጽሐፉ የተሰጠው ለዛ ነው። ምንድን ነው የሚለው? ህፃን እንዲህ እንዲህ የምትባል እንዲህ እንዲህ የምትባል shelter ነበሩ፣ አሁን ግን መኖሪያም የላቸውም፣ ተባበሩን የሚል እና ደወለልኝ። እዛ እያለሁ ምን ልታረጊ ትችያለሽ ነው። February ተዋወቅኳቸው ሁለቱን ሴቶች። ብዙ መጥፎ ብዙ ክፉ ነገር ደርሶባቸዋል። ሁለቱም በአባቶቻቸው ነው የተደፈሩት። በጣም የሚያሳዝን ታሪክ ነው። እና መደረግ የሚገባውን አደረግኩኝ እኔ በራሴ ማድረግ የምችለውን ነገር። ከዛም ደግሞ ሳስብ መጽሐፉን ከተተረጎመ ለእድገት ድርጅት ነበር ልሰጠው ያሰብኩት ሙሉን income። ምክንያቱም እድገቶች የሚሰሩት በጣም፣ እንዲያውም በዚህ አጋጣሚ ባለሀብቶች እነዚህን ድርጅቶች ሊያዩዋቸው ይገባል። አገር በቀል ናቸው፣ ፈንድ የላቸውም። በጣም ዳይሬክተሩ መኪና ምናምን የላቸውም፣ በእግራቸው ነው የሚኳትኑት በሙሉ። ሁሉም አብረው እዛው መሬት ስር ሆነው ነው ከልጆቹ ጋር የሚሰሩት። እንደዚህ አይነት አገር በቀል እርዳታ ድርጅቶች በጣም መደገፍና መነሳት አለባቸውና ፈንድ ቢሰጣቸው ምን ያህል accomplish ሊያደርጉ እንደሚችሉ አስቢው። እና ምን አረግን ታዲያ? መጽሐፉን ገቢ ወደ እነዚህ ልጆች አዞርነው። አንደኛዋ ልጅ ቤተሰብ ወሰዳት፣ ትምህርት የቀን ጀመረች። በጣም ጥሩ ነው፣ ደስ ይላል። አንደኛዋ ልጅ ግን መጽሐፉ በሙሉ ለሷ ነው የሚገባው፣ ገቢው ጠቅላላ ለሷ ነው።
በጣም
እና ግን እንደዚህ ናት እንትና ናት ምናምን ብለሽ ልታወሪው አትችይም። ግን አላማው ግን ለሁሉም እንዲህ አይነት ነገር ሲደርስ፣ አሁን ያለፈው ጊዜ ፌስቡክ ላይ የተደፈረች ሴት ነበረች አይደል? ልጅ ሁሉ ሰው profile picture ኡን ቀይሮ፣ ይሄ ደግሞ ድርጊት ነው። የማይችል ሰው ነው ፎቶ ያደርጋል። ያም awareness ነው። ግን ወደ ድርጊት ደግሞ ሲሰማራ ይሄን ይመስላል የሚለው ነው። እና ያንን ነው እኔ አሁን እያደረኩ ያለሁት። ገንዘብ የለኝም፣ የምችለውን እያረኩ ነው ለልጆቹ፣ ለልጅቷ ወይ ለልጆቹ። ይሄ ደግሞ ተሽጦ ሲገባ imagine one child at a time በሚለውን ያምናለሁ። ሁሉንም ለመርዳት አልችልም፣ ሰራተኛ ስለሆንኩ ራሴ። ግን አንድን ህይወት፣ የአንድን ሰው ህይወት በዚህ ከቀየርኩኝ ትልቅ ነገር ነው ብዬ አምናለሁ። ለዛ ይመስለኛል።
ስለዚህ ይህንን መጽሐፍ በመግዛት አንድም ለበጎ ነገር መሰማራት ያስፈልጋል፣ ሁለትም ደግሞ በጣም ጥሩ ቅድም የነበሩትን ጨዋታዎች፣ የማህበረሰብ ሂሶች፣ ደስ የሚሉ ታሪኮች፣ ግጥሞችን ደግሞ ለመኮምኮምም ደግሞ ለስነ ጽሁፍ ወዳጆች ይሆናል ማለት ነው። ይህንን ስሜትሽን ደግሞ በአንድ ግጥምም እንደዚሁ ገልጠሻል። አንድ ግጥም አለ ከዚህ ስሜት ጋር፣ አሁን ካልሽኝ ታሪክ ጋር የተገናኘ።
የእምባዋ ዘለላ የሚል ግጥም አለ።
እሱን እናንብበው። ሌላ የምትመርጪው ግጥም አለ?
እናንብበው፣ ምክንያቱም በጣም ከዓላማው ጋር የተያዘ ስለሆነ።
አዎ፣ ካነሳ ነው አይቀር።
አዎ፣ ምክንያቱም ሰዎች እንረሳለን። Like አንድ ነገር ለምሳሌ ተፈጠረ ሲባል ወዲያው wow ይባላል፣ ወይኔ ልጅቷ ምናምን ተብሎ ከዛ ይረሳል ምንም ነገር ሳይደረግ።
እውነት ነው።
ይህን ግጥም የጻፍኩበት ምክንያት አንርሳው። አንዳንዴ ጋዜጣ ላይ ይወጣል news ኡ፣ መጀመሪያ ስንሰማው እንደነግጣለን። ከዛ ይለመዳል እየቆየ ሲሄድ ጋዜጣው ስኳር መጠቅለያ ይሆናል፣ ግድግዳ ይለደብበታል። ያ news ኡን የያዘው ማለት ነው። ልጅቷ እንዲህ እንዲህ ሆነች ተብሎ። By the way ሴት ልጅ ብቻ አይደለም የምትደፈረው፣ ወንድም ልጅ ነው። እኔ ለሁለቱም ነው የምቆመው፣ ለሁሉም ለተረሱ፣ መረሳት ለማይገባቸው ልጆች የተጻፈ ነው። አውቄ ነው እዚህ መጽሐፍ ውስጥ ያስገባሁት፣ ምክንያቱም ከአላማው ጋር እንዲሄድ ብዬ ማለት ነው። እንደ ጉርሻ ነው ግጥሞቹ የገቡት፣ የግጥም መጽሐፍ አይደለም። ራሴንም ገጣሚ ነኝ ብዬ by the way አልገልጽም። በዛ አምናለሁ።
ታነቢያት ላንባት?
አንቺ አንብቢያት። Emotional ያደርገኛል እሱ ግጥም፣ አልችለውም።
የእምባዋ ዘለላ። በልጅነት የተዳርኩ፣ እህ ብሎ ሰሚ ያጣሁ አንዲት ፍሬ ጨቅላ ነኝ። እጣ ፋንታዬ ዜናችሁ ላይ ተተንትኖ፣ በወረቀት ታትሞ ተበትኖ ግን የተረሳው ብናኝ። ታሪኬን ያሰፈረው ጋዜጣ አረቄ መጠቅለያ ሆኖ በቤታችሁ ለአውደ ዓመት ሲመጣ፣ እንኳን አብሮ አደረሰን የዓመት ሰው ይበለን። ካረቄው ፉት ጋዜጣውና ትርፍራፊው ሰቆቃዬን ይዞ ቆሻሻ ውስጥ መድረሻ የሌለኝ እኔን እርስት። ጠጡ፣ እረ በሞቴ ጠጡ። አሁንም ካረቄው ፉት። በፍኖተ ሰላም ኮረብታ በደጋ ዳሞት መንገድ የምንከራተት ከርታታ ጀሪካን አስይዘው የላኩኝ ከምንጭ ውሃ እንድቀዳ አንዲት ትንሽ ፍሬ ልጅ ነኝ። ሌት ተቀን የምንሰቀሰቅ፣ ወደ ውስጥና ውጭ የማለቅስ፣ ከሀዘን የተፈለቀኩ፣ ከመከራ የተሰራሁ። እረ እንደው ውሃውን ትቼ ይህን ጀሪካንም ባልሙላው። ቀብሪ ዳሃር ላይ ተልትለው ጅጅጋ ላይ የሰፉኝ፣ የሰው መገኛ ናት ባሏት አፋር አስረው በግድ የደፈሩኝ የ13 ዓመት ሴት ልጅ ነኝ። እጣ ፋንታዬ ዜናችሁ ላይ ተተንትኖ በወረቀት ታትሞ ተበትኖ ግን የተረሳው ብናኝ። ቡና እየጠጣችሁ የአፋርን ሀዳር ስታሞግሱ፣ የመጀመሪያዋ ሰው ብላችሁ የሉሲን አጽም ስታወድሱ፣ ግፌን ያሰፈረው ጋዜጣ ስኳር ጠቅልሎ ቤታችሁ ሲመጣ ቡና ቁርሱንም አምጡ እስኪ ካቦሉ ይጠጡ፣ አንድ ማንኪያም አይሰማም ሁለት አርጌላቸው ማነሽ ስኳሩን ሸክላ ውስጥ ገልብጮ ጋዜጣውን ቆሻሻ ጥለሽ እየተባባላችሁ ቡናውን ፉት የሞተችውን ሉሲን አቅፋችሁ እኔን በጣር ያለሁትን እርስት መከራዬን ካተላ ጋር ወርውራችሁ ጥራጊ ውስጥ አሁንም ቡናውን ፉት። ፌስቱላ ያጎበጠኝ አንዲት ትንሽ ፍሬ ልጅ ነኝ። ፊደል ሳልቆጥር ዋይታን ያነበነብኩ፣ አቦጊዳን መጻፍ ሳልችል ከጽንስ የሀዘን ሆሄ የተነቀስኩ፣ ልጅነቴን ሳልጨርስ አይኔን ባይኔ እንዳይ የተገደድኩ፣ መታዘልን ሳልጠግብ በጀርባዬ እኔን መሳይ ልጅ ይዤ ከወንዝ ወንዝ የማይፈታ ህልም አርግዤ ራሴን አሳድጌ ሳልጨርስ ልጅ ላበላ የተነሳሁ፣ ቡሃቃና ዱቄት ይዤ በጀሪካን ውሃ የቀዳሁ አንዲት ትንሽ ፍሬ ልጅ ነኝ። ሌት ተቀን የምንሰቀሰቅ፣ ወደ ውስጥና ውጭ የማለቅስ፣ ከሀዘን የተፈለቀኩ፣ ከመከራ የተሰራሁ፣ እረ እንደውም ውሃውን ትቼ ይህን ሊጥ በእንባዬ ላቡካው። የገዛ አባቴ ክፋት ጎርሶ ቅዱስ ገላዬን አርክሶ የሚቆምልኝ ሲጠፋ ጎዳና አኝኮ የተፋኝ አንዲት ፍሬ ጨቅላ ልጅ ነኝ። አበባ ነበርኩ አበባ፣ የት ትደርሳለች የተባልኩ፣ ሐዋሳ ሐይቅ ዳር የበቀልኩ ታይታ የማትጠገብ ዘንባባ፣ ፍርድ ቤት አባቴን በዋስ ፈቶ የነጻነት አየር ሲምግ አቅመ ቢሷን እኔን ገፍቶ ህመሜን ውሃ በላው ክረምት ከረመ በጋ በግቶ የአባት ከሀዲ የተባልኩ፣ እናቴ ያላመነችኝ፣ ዲያስፖራ የመጸወተኝ፣ የሚላስ የሚቀመስ የሌለኝ አንዲት ትንሽ ፍሬ ልጅ ነኝ። ቲክቶከር አበሳዬን ገዝቶ ካሜራ ቀርጾ የለገሰኝ፣ እጣ ፈንታዬ ዜኖች ላይ ተተንትኖ በወረቀት ታትሞ ተበትኖ ግን የተረሳሁ ብናኝ፣ ታሪኬን ያሰፈረው ቀኑ ያለፈበት ጋዜጣ ቤታችሁ አሮጌ ቡና ይዞ ሲመጣ ሰቆቃዬን አየሁት ግድግዳችሁ ላይ ተለብዶ። የታወሩ አይኖች መኖሪያ ቤት በአባት መደፈር ልክ እንደ ጌጥ ተመረገ በሰም ቀልጦ። ሳሎናችሁን በውርደት ያስዋብኩ አንዲት ትንሽ ፍሬ ልጅ ነኝ። ሌት ተቀን የምንሰቀሰቅ፣ ወደ ውስጥና ውጭ የማለቅስ፣ ከሀዘን የተፈለቀኩ፣ ከመከራ የተሰራው፣ ከእናት ክህደት ለመፈወስ ከአባት ኃጢአት ለመንጻት ምን ያህልም ባይሆን የሚበቃው፣ ዱራሚ በወርድ አዲግራት፣ ጎጃም ባቀና ወይ ጎንደር ነኝና የአባቴ ንብረት፣ ሕይወቴን በከብት ሲደራደር በርዳት እየፈለገች ኃይል እየተሳናት እናት እኮ አለችኝ ድምፅ አልባ መጻቅፋ በእንባዋ ያጠበችኝ። ግን እሷም ሴት ሆና በቅላ እንደኔ አልፋለችና በግፍ ተጥላ ስለሌላት ካዘንና ከንባ ሌላ እንዳትደግፈኝ እጇ ላላ። እናማ ኛጋቶም ደቡብ ኦሞ ቦርድ ወለጋ ሀዲያ ማን ይቆማል ለኔስ ሕይወት? የት ይሆን የኔ መጠለያ? ከባሌ ጎባ ሽሽት አዲስ አበባ ብገባ ሰው ቤት አባወራው ይፈልጋል የጭን ገረድ። ልክ እንደ ዕቃ ከአንዱ ቤት ወደ አንዱ ጋር በፈረቃ እምባዝዬ ከአይኖቼ ጫፍ ቻይ ይሉኛል። ይህንንም ልቻል በቃ። ከባድ ስሜት ነው የታጨቀበት።
መረሳት፣ ማህበረሰብ ሲረሳሽ ወንጀል ነው። በጣም ከባድ ወንጀል ነው።
ስትመጪ እንዴት ነው አቀባበል? የገጠሙሽ የተፈጠሩ ነገሮችስ አሉ? የመውጫ ጨዋታችን እሱ እንዲሆን።
ገጠመኞች አሉ፣ የሚያስቁኝ ነገሮች አሉ። አንዳንድ ጊዜ አሁን እንኳን አይደለም፣ ባለፈው የመጣው ጊዜ እንደነገርኩሽ በጣም ብዙ ነገር አስባለሁ፣ አሰላስላለሁ፣ observe አደርጋለሁ ብዬሻለሁ። እና አሁን እንደዚህ ለምሳሌ ምቀኛ አታሳጣኝ የሚል ጸሎት ምን ማለት ነው እላለሁ። አንዳንድ ጊዜ አንዳንድ ነገሮቻችን ግራ ይገባሉ። እግዚአብሔር ወደ አንቺ እንዲቀርብ ምቀኛ አታሳጣኝ፣ ምቀኛ በመጣ ቁጥር እሱ ይንከባከብሻል ማለት ነው። እና ምቀኛ አታሳጣኝ ካልሽ እግዚአብሔር ምቀኛውን ያጎርፈዋል ማለት ነው። Like እሱኑ ነው የምትጠይቂው ምቀኛ እንዲሰጥሽ። እና እንዲህ አይነት ይሄ አስተሳሰቦቻችን በጣም የማሰላስልባቸው ነገሮች ናቸው።
በመፎካከር የማደግ ፍላጎት ነው መሰለኝ አይደል?
አዎ፣ ግን እግዚአብሔር ጻድቅ ከሆነ እንዴት ወደ እሱ እየጸለይሽ እንዴት ምቀኛ ትለምኘዋለሽ?
ክፉን እንዴት ይሰጣል?
አዎ፣ እሱ ነገር ብዙ ነገር ለምሳሌ ያጋጠመኝ ዋቢ ሸበሌ ጋር ሰው ጠብቃለሁ እና እኔን መኪና እየነዳ የሚያግዘኝ ልጅ ፓርክ ማድረግ ስላልቻለ ዞሮ ለመምጣት ሰዎቹ እስኪመጡ እዛ ጋር ቆሜያለሁ እና ከሩቅ ሆነው ቀዮ ምናምን ይሰድቡኛል። ወጣቶች ናቸው። መለከፍ በዩ እንደ ድሮ ቢሆን መርካቶ በጣም ደስ ይለኝ ነበር። Wow፣ ተለክፌ ስለማላቅ በጣም ግን ይጮሃሉ፣ like ይሳደባሉ፣ ይጮሃሉ። ከዛ ሄድኩኝ አጠገባቸው ሄድኩና ትዕግስት እባላለሁ እና ለምን አንተዋወቅም? መጮህም አያስፈልግም፣ መሳደብም አያስፈልግም፣ እንተዋወቅ። ድንግጥ ድንግጥ አሉ። ምንም እኮ like እድልን መሞከር ይሻላል ከመጮህ። ምክንያቱም እሺ ልልህ እችላለሁ አንዱን ማለት ነው። ብትጠይቀኝ ምናልባት እኔ ፈቃደኛ ሲጠይቀኝ ቡና እንጠጣ በለኝ አልኩት። ሳቀ መጀመሪያ። እሺ ቡና እንጠጣ እሺ አልኩት። እኔን የሚያግዘኝ በመኪና የሚነዳው ወዳጄ ይመጣል፣ ከፈለጋችሁ አብረን ምሳ መብላት እንችላለን አልኳቸው። መኪና ውስጥ ገብተን እያወራን አሁን አልመክርም፣ የሚያግቱ የሚረጩ ምናምን አይነት ስላሉ ማንንም ወጣት አልመክርም። የማታውቁትን ሰው መኪና ውስጥ አታስገቡ። ስናወራ አንደኛው የአለማያ ዩኒቨርሲቲ ተማሪ ሆኖ ተገኘ። ጥሩ ነገር አወራን፣ ተጫወትን፣ ምሳ በላን። ከዛ ቁጥሬን ስሰጥ ቁጥሬ የእናቴ ቁጥር ነበርና የእናቴን ቁጥር ሰጠኋቸው እንዲደውሉልኝና እንድንገናኝ። እና በጣም busy ነበርኩ። ደውለው ለካ እሷ ዱከም ነው የምትኖረው እና እኔ አዲስ አበባ ሆኜ ደውለው ያጡኛል። እናቴ ግን የለችም ምናምን ትላቸዋለች። በኋላ እኔ ሆላንድ ስመለስ ሲደውሉ ትጋብዛቸዋለች ቤቷ ቤት። እና አንደኛውን ስብከት ሰብካ መጽሐፍ ቅዱስ ማስተማር ጀመር። ሊለክፈኝ ቆሞ ተሳድቦ አግኝቼው ምሳ በልቼ የአለማያ ዩኒቨርሲቲ ተማሪ ሆኖ እናቴ ጋር ዱከም ሄዶ ተሰብኮ effect ኡን ነው የምልሽ።
የሚገርም ነው ገጠመኝ።
እንዲህ እንዲህ ነገሮች ይገጥሙኛል።
በጣም ከገጠመኞችና ከጨዋታዎች ብዛት አንቺ ወደ ገጠመኞች እየሄድሽ ነው፣ ገጠመኞች ወደ አንቺ እየመጡ ነው። ልብ እያልሻቸው ነው። ሁሉን እያሰብኩኝ ነበር።
በጣም receptive ሰው፣ እንዳልኩሽ እያንዳንዱ ሰው የራሱ የሆነ ታሪክ አለው ብዬ ስለማመን ሁልጊዜ ጆሮዬ ክፍት ነው። Like አሁን ሆቴልም ዘበኞቹ ጋር አወራለሁ እና አንደኛው ዘበኛ አሁን እንደዚህ እያወራን የወንድሜ ልጅ ታንቆ ሞተ፣ እንደዚህ ሆኖ ይህን ታሪኮች ያለውን የእሱ የተሸከመው ሸክም፣ እዛ ጋር ቆመው እንደዚህ መኪና እየከፈተ ሲያስገባሽ ያ ትሁት ትልቅ ሰው የተሸከመው ሀዘን ብዛቱ፣ ወንድሙ ሞቶ የወንድሙ ልጅ ሲያሳድግ፣ የወንድሙ ልጅ ታንቆ ሲሞት በምንም አታስቢውም ካላወራሹ ይሄንን ሰውና ካወራሁት በኋላ ያለኝ አክብሮት፣ ርህራሄ ይጨምራል። ባላወራው አላውቀውም። እንዴት ነው ወርቁ ምናምን ብለሽ ታልፊዋለሽ። ግን ሳወራው ታሪኩን ስሰማ በጣም ትስስር ትፈጥሪያለሽ። ተመክሮሽ እንደዛ እየዳበረ ይሄዳል። Of course ስለ ስነ ጽሁፍም ይሆናል። እኔ አረማመድ ያለው፣ አወራራ ያለው ሁሉን ነገር ነው የምመለከተው። ከዛ ለሚቀጥለው ታሪክ እንደዛ ነው።
በጣም ደስ የሚል ቆንጆ ቆይታ ነበር ያደረግነው።
አመሰግናለሁ እድሉን ሰተሽኝ። እኔ ባለሀብት አይደለሁም፣ ራሴ አይደለም ያሳተምኩት። አላማውን ነግሬያት አንዲት ስፖንሰር ማክዳ ህዝቅያስ የምትባል ለንደን የምትኖር ሴት ናት የስፖንሰር ያደረገችው። ነገሩን አምናበት ማንኛውም ህፃን ልጅ ጥቃት ሊደርስበት እንደማይገባ ስላመነች በዛ ስፖንሰር አረገችኝ። እዛ የተለያዩ የራሷ ቢዝነሶች አሏት። እንጀራ ሀብ የሚባል ቦታ አላት፣ ሬስቶራንት፣ የተለያየ ንግዶች ታደርጋለች። ወደፊት ራሴ በፌስቡክ ላይ ቢዝነሶቿን አስተዋውቃለሁ። ግን requirement አላረገችም። እንዲያስተዋውቂልኝ እንደዚህ አንዳንድ ጊዜ ያለምንም በቃ ሰውን አንዳንድ ቅን ሰዎች አሉ። ይሄንን ላመጣም የፈለኩት ብዙ ባለሀብቶች አሉ እዚህ ሀገርና ኢንቨስተሮች፣ ደራሲዎች ምንም ስለሌላቸው ቢቻል ለምሳሌ ምን ሊደረግ ይችላል? 30% ኡን ለ charity ስጥ፣ ሌላው ላንተ ብለው ስፖንሰር ቢደረጉ ደራሲውን በልቶ ይኖራል፣ ክራዩን ይከፍላል፣ አንድ charity ም ይረዳል። እና በአንድ ድንጋይ ሁለት ወፍ እንደ መግደል ነው። እና እዚህ ላይ ባለሀብቶችን በጣም ደራሲ ላይ እንዲያተኩሩ በጣም ጠይቃለሁ። ምክንያቱም የስነ ጽሁፍ ሊያድግ የሚችለው ደራሲ ሲጽፍ ነው። ንባብ የሚበረታውም ሲጻፍ ነው፣ የተለያየ ነገር ካልተጻፈ። እና በጣም ያሳዝኑኛል እዚህ አገር ያሉ ደራሲዎች ያላቸው ብዙ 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 መሰናክል አለ። እና አንደኛው ግን በስራቸው ገንዘብ አለማግኘት ነው። ለፍተው ተሰብስቦ እንኳን ብሩ አይሰጣቸውም እና ህግም የለውም። Like ለምሳሌ የደራሲያን ማህበር እንደገና ቢቋቋም፣ ወጣት ሰዎች፣ ወጣት ደራሲያን ቦታውን ቢወስዱት ይህ በጣም በጣም important ነው። ምክንያቱም የራሳቸውን ነገር አቋቁመው የሆነ ህግ ቢፈጠር ከአከፋፋዮች ጋር፣ አከፋፋዮች መኖራቸው ጥሩ ነው፣ percentage ም መኖሩ ጥሩ ነው፣ የተባረከ ነገር ነው። ግን ገንዘቡ እጃቸው እንዲገባ የሚያደርግ ህግ በሀገሪቱም ላይ ቢደነገግ፣ ከተፈራረመ አንድ ሰውና ከሸጠ ለመቆጣጠር የሚያመች ነገር ተደርጎ ደራሲው የለፋበትን እንዲያገኝ የሚያደርግ ህግ ቢደነገግ፣ የደራሲዎች ማህበር እንደገና መቋቋም አለበት። ትልልቆቹ ቦታውን መልቀቅ አለባቸው። እኔ የማውቀው ደራሲ በሙሉ በጣም የከበደው ነው፣ ይከብደዋል በጣም መጽሐፍ እየፈለገ በምን ያሳትመዋል? ህትመት በጣም ንሯል። እና የ charity ልብ ያላቸው ባለሀብቶች ቀጥታ ለ charity ው ከሚሰጡ በደራሲው በኩል ቢያልፉ፣ በጸሐፊው በኩል ቢያልፉ ጸሐፊውንም ማንሳት ነው፣ charity ውንም መርዳት ነው፣ ማበርታት ነው እና ንባብን ማስፋፋት ነው።
ስነ ጽሁፍንም
ንባብ የሌለበት ትውልድ በእኔ አመለካከት ምንም አይነት ለውጥ አያመጣም አገሪቷ ላይ። እውነት በጣም ይሄ ነገር እንደው አደራ እንዳትቆርጡት። ምክንያቱም በጣም
በጣም ብዙ ጊዜ እዚህም ደራሲዎችን እንግዳ አድርገን ስናመጣ እንደውም የሚለዋት አንድ ነገር አለ። ማሳተም ውስጥ ያለው ሂደት ራሱ ሌላ መጽሐፍ ያጽፋል።
እኔ ልንገርሽ፣ በጣም insignificant ስለሆንኩ ትንኝ ነኝ እንጂ ባለስልጣን ይሄን የሚያደርግ ባለስልጣን ቢኖር እቀርባለሁ ለማነጋገር እና ጉዳዩን ማመልከቻ ማስገባት ፈልጋለሁ። የት እንደሚሄድ ስለማላቀው ሆላንድ የኢትዮጵያ ኤምባሲ ደውዬ ነበረ ለመጠየቅ፣ ምንድነው ማድረግ የምችለው?
Secretary ዋ ምንም የምታውቀው ነገር ስለሌለ ተወች እንጂ ደውያለሁ። ቤልጅየም ነው ኤምባሲያችን። ኢትዮጵያ ስለሚሄድ ምንድን ነው ማድረግ ያለብኝ? ይሄንን ነገር ለደራሲዎች የሆነ ነገር ባረግ ደስ ይለኛል። አንድ ባለስልጣን የሆነ ሰው፣ ይህን የተመለከተ፣ ስነ ጽሁፍን የተመለከተ ባለስልጣን ካለ እዛ ሰው ፊት ቁጭ ብዬ የተወሰኑ ደራሲዎችን ሰብስቤ የደራሲዎችን ችግር ብናብራራለት እንደ ትልቅ ነገር ሊታይ ይገባዋል። ምክንያቱም አገሪቷ ጸሐፊ ከሌላት ምን ዋጋ አላት? ካልተነበበ ምን ዋጋ አለው? እና አንዳንድ ጊዜ ምልሽ ዘፈንም art ነው። ዘፋኝ ይለገሳሉ፣ ብር ይለገሳሉ፣ ታያለሽ ብዙ ጊዜ። ባለሀብቶች ለምንድን ነው ደራሲንም አሉ፣ አንዳንድ ባለሀብቶች ጥሩ የሚያደርጉ አይቻለው። ቤጃ የሚባል ባለሀብት እያወዳደረ ስነ ጽሁፍ እያደረገ በጣም የሚመሰገን ነው። ልክ እንደዛው ደራሲ ላይ ያነጣጠረ ነገር ቢኖር በጣም ጥሩ ነው። እና ይህን የሚሰማ ባለስልጣን ካለ 2 ሳምንት ከግማሽ አለኝ። ፈቃደኛ ነኝ እዛ ለመቅረብ፣ ለመማፀን፣ ጉዳይን በደራሲዎች ስም ለማቅረብ እና ይሄ ነገር እንዲታይ፣ እውነቴን ነው።
ልክ ነሽ። አንድ እንግዲህ የሚመለከተው ካለ
የሚመለከተው ሌላው እባካችሁ መንገድ ቢሰየም፣ አሁን ለምሳሌ ጥሩ ጥሩ መንገዶች እየመጡ ነው እዚህ ሀገር ላይ እና አዳም ረታን የመሰለ ጸሐፊ ትምህርት ቤት እንኳን በስሙ የለም። እነ በዓሉ ግርማ፣ ሁሉም classic writer ኦች፣ ጸሐፊዎች መንገድ ቢኖራቸው፣ በእነሱ ስም ትምህርት ቤት ቢቋቋም፣ ለምንድን ነው ጸሐፊ ከሞተ በኋላ autobiography ተሰርቶለት እናነበዋለን፣ ግን በህይወት እያሉ ለምንስ ይሄ አሁንም የምፈልገው ባለስልጣኖች ይሄን የሚያዩ እንዲህ የተዋበ አዲስ አበባ ተሰርታ አንድ ምን አለበት አዳም ረታ የሚል street ቢኖር ወይም በዓሉ ግርማ፣ ጸጋዬ ገብረ መድኅን ወይም ስብሐት ገብረ እግዚአብሔር ጎዳና ላደረጉት contribution ይሄ በጣም ትንሽ ነገር ነው።
ሰዎቻችንን እውነት ነው።
እና አቅርቡኝ ባለስልጣኖች።
ብዙ ሀሳብ አለ።
ተንበርክኬ ለምናለሁ። እውነቴን ነው።
እንናፍቃለን የምትይውም ነገር ሆኖ ማየት እኔ ራሴ የሚያስናፍቅ ነገር ነው። በጣም ብዙ ጨዋታ ነው ያነሳ ነው። የቀረም ደግሞ ብዙ እንዳለ ይሰማኛል። ቲጂ፣ በጣም አመሰግናለሁ።
በጣም አመሰግናለሁ
በጣም ደስ ብሎኛል ስለተገናኘን፣ ስላወጋን፣ ስለተጫወትን። ቆንጆ የቅዳሜ ቆይታ እንደሆነላችሁ ጨዋታችንም እናንተንም እንዳዝናናችሁ ደግሞ እርግጠኞች ነን። ሌሎች ኤንቢሲ ዝግጅቶች ይቀጥላሉ። አብራችሁ እንድትሆኑ ግብዣችን ነው።